ተደራሲያኑን የማያከብር ደራሲ መቼም ቢሆን መጽሐፉ ከማተሚያ ቤት ተጠርዞ ስለመውጣቱ እንጂ ስለ አንባቢው ሊጨነቅ አይችልም። Full Gospel Businessmen Association የተሰኘውን ርዕስ ወደ አማርኛ ተርጉመው ለቤተ ክርስቲያናቸው ሙሉ ወንጌል የሚል ስም እንዳወጡም ይነግሩናል። ደራሲው ከዶክተር አሰፋ ጋር ካላቸው የጠበቀ ቅርበት አንጻር ከቤተ ክርስቲያኒቷ ለምን እንደለቀቁ ባያውቁ እንኳን በቂ ጥናትና ምርምር ቢያደርጉ ኖሮ ጠቃሚ ታሪክ ሊያኖሩልን ይችሉ ነበር ብዬ አስባለሁ። ገጽ 292። ሌላ ቃል በቃል ሌላ ቃል ስያሜ በሌላ ቃል ስያሜ መጠቀም ቢቻል ኖሮ በመጽሐፉ ላይ የመንፈስ ቅዱስ እንቅስቃሴ ጀማሪ የሚል በተደጋጋሚ ይነበባል። ሌላው ቀርቶ ቤተ ክርስቲያኒቷ በስሟ ባሳተመቻቸው ሁለት መጽሐፍት፣ በነገራችን ላይ በቦርሳዬ ውስጥ ይዣቸዋለሁ። የኢትዮጵያ ሙሉ ወንጌል ባሳተመቻቸው ሁለት መጽሐፍት እንኳን የሚስማማ ታሪክ አይገኝም።
ከዚህ በማስከተል እንደተለመደው መጽሐፉን ያነበባችሁ እና በቀጥታ ከመጽሐፉ ጋር በተያያዙ ጉዳዮች ለግለ ታሪኩ እንዲሁም ደግሞ ለሂስ አቅራቢው ማቅረብ የምትችሉ መሆኑን እገልጻለሁ። ለእናንተ እድል እሰጣለሁ።
እሺ፣ አመሰግናለሁኝ ዶክተር መለሰ፣ ከብዙ ዘመን በኋላ እንደዚህ ስለተያየን ደስ ብሎኛል። መራዊ ደግሞ በዚህ ልክ በጣም በዝርዝር ስላየኸው መጽሐፉን በጣም አመሰግናለሁ። ከልብህ እንዳየኸው ያስታውቃል። ይህን መጽሐፍ ሁለት ጊዜ ነው ያነበብኩት እኔ። የመጀመሪያውን ለራሴ የስራ ጉዳይ ስላንብቤዋለሁ። ከዛ በኋላ ደግሞ ህንጸት በዚህ መጽሐፍ ዙሪያ እንደሚወያይ ሳስብ ደግሜ አንብቤዋለሁ። መጽሐፉ የተጻፈበትን ዓላማ ቅድም ፓስተር መራዊ እንደተናገረው በጣም በተደጋጋሚ ተገልጿል። ከነዛ ውስጥ በተደጋጋሚ ከተገለጹት ውስጥ ሁለቱ ብቻ ናቸው ትንሽ ለየት ብለው ያገኘኋቸው። አንደኛው ትምህርት ለመስጠት ወይም እንዲጠቅም ብዬ የሚለው ሀሳብ በጣም በጣም በተደጋጋሚ ይነገርና ከዛ በኋላ ግን የህይወት ታሪኬን ሳልጽፍ እንዳላልፍ ስለምሰጋ የሚል የእርስዎን ስጋት የሚያስተጋባ አንድ ሀሳብ አለ። ከዛ በኋላ ያለው የሙሉ ወንጌል ቤተ ክርስቲያን እውነተኛ ታሪክ መታወቅ ስላለበት በሚል እነዚህ ሁለቱ ብቻ ናቸው የተለዩብኝ እንጂ ሌሎቹ በጣም በተደጋጋሚ የተነገሩ ሀሳቦች ናቸው። እንዳየሁት ከሆነ እስከ ገጽ 101 ድረስ ያለው ገለጻ ተደራሲያቸው ማን ነው ብዬ እንድጠይቅ ያስገድደኛል። ምክንያቱም የመጀመሪያው ሲነሳ አንድ ከባድ ወይም አደገኛ አጥር አጥሮ እንደ መነሳት ነው የቆጠርኩት። ታላላቅ የሚባሉ ወይም ሁላችንም የምናከብራቸውን ሰዎች እንደ አጥር ያቆሙና እነዚህ ሰዎች ስለ እኔ የሚሉትን ስሙ፣ ስለዚህ ከዚህ አጥር ውጪ እኔን እንዳታዩኝ የሚል መከላከያ የተቀመጠለት ሆኖ አግኝቼዋለሁ። ከዛ ሲቀጥል ደግሞ የእርሶ ልጆች ምስክርነት ይመጣል እና 101 ገጽ ድረስ ምንድነው የተጻፈልን ብዬ ሳስብ እናንተ ስለ እኔ የምታውቁት ታሪክ ወይም የሰማችሁት ታሪክ እኔን አይመስልም፣ የኔን መልክ በዚህ መልኩ ተረዱ ወይም እወቁኝ የሚል ሀሳብ፣ በጣም ፍርሃት ያለበት ሀሳብ፣ misunderstand ተደርጌያለሁ የሚል ከብዙ ጭንቀት የወጣ ድምፅ ነው የሚሰማው። እና ለራሴ ሳስበው ይሄን መጽሐፍ ለእኛ ሩቅ ላለን ከእርሱ አገልግሎት ለምንጠቀም ነው የጻፉት ለማለት እቸገራለሁ። የተጻፈው ስለ እርሶ የሚያውቁ ወይም የቅርብ የሆኑ ሰዎች እርሶን የተረዱበት መንገድ ሌላ ስለሆነ ለዛ የሚሆን የመልስ ምት ነው የሚመስለው እስከ 101 ድረስ ያለውና ሁለተኛ የሚታተም ከሆነ የዚህ ክበብም ደግሞ አንዱ ዓላማ ሁለተኛ ጊዜ ሲታተም መጽሐፉ የተሻለ ሆኖ እንዲወጣ ከሆነ ይሄ 100 ምናምን page ባይኖር እላለሁ። ሌላኛው የሙሉ ወንጌል ቤተ ክርስቲያን እውነተኛ ታሪክ መታወቅ ስላለበት ብለው የጻፉት እኔ ካነበብኩት አንጻር፣ ከኔ ንባብ አንጻር እዚህ ላይ የተጻፈው የሙሉ ወንጌል ቤተ ክርስቲያን ታሪክ አሁንም እውነተኛ አይደለም ብዬ እሞግታለሁ። ምክንያቱም የመጀመሪያ ነን በሚል ትግል ውስጥ የተሰሙት ድምጾች የተመሳሳይነት የላቸውም። ለምሳሌ የእርሶ ወዳጅ ዶክተር አሰፋ የጻፉት መጽሐፍ ላይ የመንፈስ ቅዱስ እንቅስቃሴ የተጀመረው ብለው መቼም እንደ ሰው ሁላችንም የሆነ ዘመን ጠቅሰን ለማውራት ስንል የመንፈስ ቅዱስ እንቅስቃሴ የተጀመረው በዚህ ጊዜ ነው ብለን ለማለት እንሞክር ይሆናል እንጂ፣ ከዛ ከዶክተር አሰፋን ስለጠቀስኩ ግን ዶክተር አሰፋ ላይ የጉባኤ እግዚአብሔር ቤተ ክርስቲያን አገልጋዮች የሆኑ ሶስት ሴቶች ኢትዮጵያ ውስጥ መጥተው በኢጣሊያ ወረራ ምክንያት ምን ያህል ዋጋ ከፍለው እንደወጡ፣ ከዛ በፊት ግን የቄስ ባድመ ልጅ ይሄንን practice ታደርግ እንደነበረ የተጻፈ document እያለ ለምን እዚህ መጽሐፍ ውስጥ በስሱ እንኳን መጠቀስ አልቻለም ብዬ እነሳለሁ። የፊንላንድ ሚስዮን ከመምጣቱ በፊት ይሄ እንቅስቃሴ አልነበረም ወይ? በዚህ ልክ ስለ ፊንላንድ ሚስዮን ጥብቅና ቆሞ ሌላውን ግን መጣልስ ይቻላል ወይ? በዚህ ደረጃ የፓስተር ዘለቀ መጽሐፍ ሲታይ፣ የጋሽ አሰፋ መጽሐፍ ሲታይ፣ አሁን የእርሶ መጽሐፍ ሲታይ፣ ከዛ ደግሞ እንደ ብርቱ አውሎ ነፋስ የሚለው መጽሐፍ ሲታይ፣ ሌሎችም biography ያቸው ውስጥ የጠቃቀሷቸው ታሪኮች ሲታዩ የሚያሳየው ምንድን ነው? የኢትዮጵያ ሙሉ ወንጌል ቤተ ክርስቲያን መስራቾች ወይም መሪዎች ምን ያህል እርስ በርስ የማትናበቡ፣ ምን ያህል እርስ በርስ የማትግባቡ። ሲቀጥል እኔ የኢትዮጵያ ቤተ ክርስቲያን፣ የሙሉ ወንጌል ቤተ ክርስቲያን ማን ጀመራት ነው የእኛ ጉዳይ መሆን ያለበት ወይስ በዛ እንቅስቃሴ ውስጥ ምን ተሰራ ነው የእኛ ጉዳይ መሆን ያለበት? በዛ እንቅስቃሴ ውስጥ ያየነው የእግዚአብሔር ስራ፣ በእርግጥ የሚታይ የእግዚአብሔር ስራ ካለ እሱን ስናይ እንኳን እግዚአብሔር በእነዚህ ሰዎች ተጠቅሞ፣ ምንም እንኳን ለመሪነት የበቁ ሰዎች ባይሆኑ፣ እነዚህን ሰዎች ተጠቅሞ እግዚአብሔር ግን ስለ ስሙ ይሄን ሰራ ብለን የምንለውን ታሪክ ጽፋችሁልን ቢሆን የበለጠ የተሻለ ነበር ያለው። ይህንን ትንሽ ማስረጃ ለመጨመር ያህል የጋሽ አሰፋን እና የፓስተር ዘለቀን መምጣት ሲጀምሩ እርስዎ መጽሐፍ ላይ የሚጠቀሰው ቤት ተከራይተው አብረዋችሁ ከኖሩ ጀምሮ ያለውን እንጂ እርስዎ የሚያነሱት በዛ ጊዜ በሀረር ውስጥ የነበረውን እንቅስቃሴ ምንም ነገር አያነሱም። የሰማይ ብርሃን የሚባል ከናዝሬት አካባቢ የመጡ ከኢትዮጵያ ሙሉ ወንጌል ቤተክርስቲያን መስራቾች ውስጥ ብዙ ስራ ይሰሩ የነበሩ እነዛን ጭራሽ አያነሷቸውም። እና ይሄንን ይዘን ነው ወይ በእውነት ቤተ ክርስቲያን ይሄ ነው መልኳ ብለን እንድንነሳ የሚያደርገን? እና ይሄን ሳስብ እንደውም የኢትዮጵያ ቤተ ክርስቲያን ማለት የኢትዮጵያ እያልኩኝ እንትን አልኩኝ፣ የሙሉ ወንጌል ቤተ ክርስቲያን መስራቾች እያላችሁ የመጀመሪያዎቹ የመጀመሪያዎቹ ከምትሉን ይልቅ ከዩኒቨርሲቲ ተማሪዎቹ አንዱ የነበሩት ዕቁባዝጊ የሚባሉት ሰው ይሄ ሁሉ denomination መከፋፈል ምን ያስፈልጋል? እዛው የነበርንበት ቤተ ክርስቲያን ሆነን ስራችንን ብንሰራ የስህተት ትምህርትን እንከላከላለን፣ እንደውም መንፈሳዊ እንቅስቃሴው በጤነኛ መልኩ ይሄዳል ብለው የሞገቱትን እሳቸውን አደንቃለሁ፣ አከብራለሁ፣ አመሰግናለሁ።
እሺ፣ አመሰግናለሁ ዶክተር መለሰ። እኔም ደስ ብሎኛል ስላየሁት። ከልጅነቴ ጀምሮ ስለ እርስዎ ስሰማ ነው ያደግኩትኝ። ወላጅ አባቴ ከእርስዎ ጋር ቅርበት እንዳለው ነው የማውቀው። ይህ መጽሐፍ ካነበብኩ በኋላ ግንኙነታችሁ ምን ይመስል እንደነበረ ፍርሃት እስኪገባኝ ድረስ ቅድም ሂስ ያቀረበው መጽሐፉ ላይ ብዙ ራስን መከላከል ስላለ ስጋት ገብቶኛል። እና ዋናው ማንሳት የፈለግኩት ጥያቄ በሰርጎ ማግስት ከጫጉላ መልስ ይመስለኛል፣ ያው ሽማግሌዎች ተሰብስበው እርሶን ከሽምግልና የሸኙበትን ምክንያት ያነበብኩ ጊዜ ትልቅ ጠባሳ በእርሶ አገልግሎት ላይ የጣለ ነው የመሰለኝ። ምክንያቱም በዚህ የግል ታሪክ ውስጥ ያልቀረበ አንድ ዋና ነገር ብዬ የምለው ከዛ በኋላ እርስዎ እዚህ ሀገር በቆዩበት ጊዜ በግሎ ብዙ የአገልግሎት በሮች እንደተከፈቱሎት አንስተዋል። እና ዋናው ጥያቄ ግን ከወጡ በኋላ፣ ከሀገር ከወጡ በኋላ ከቤተ ክርስቲያን ጋር የነበሩት ግንኙነት ምን ይመስል ነበር የሚለው፣ በነበሩበት የውጭው ዓለም ከኢትዮጵያውያኖችም ጋር ይሁን ከወንጌላውያን ኢትዮጵያውያን ቤተክርስቲያን ጋር ይሁን ከውጮቹ ከነጮቹም ይሁን ሌላ ቤተክርስቲያን ጋር የነበሩት ግንኙነት ምን ይመስላል?
እንደ lone ranger በቃ በግል ብዙ የአገልግሎትን እንቅስቃሴ ያደርጉ ነበር እንጂ የቤተ ክርስቲያን ግንኙነቶ ምን እንደሚመስል የተነሳ ነገር በተገቢ ዝርዝር ያገኘሁ አልመሰለኝም። መጽሐፉን አንብቤዋለሁኝ። ምናልባት እዚህና እዛ የተጠቀሱ ነገሮች ሊኖሩ ይችላሉ። ግን በአብዛኛው ከጽሁፍ ስራው ጋር በተያያዘ የሰሩትን ስራ፣ በሱ ላይ የገጠመውትን የተለያየ ችግር፣ እግዚአብሔርም እንዴት እንደረዳሁት የሚያሳይ ነው ያየሁት በአብዛኛው። ስለዚህ እንደው እዛ ላይ ስላልተጠቀሰ ጥቂት እድል አድርገው ቢወስዱትና በቆዩባቸው፣ መቼም እዚህ ሀገር ከኖሩበት እድሜ ይልቅ አሁን በውጭ የኖሩበት እድሜ ረጅም ነው። ስለዚህ ምን ይመስል ነበር ግንኙነቶ ከቤተ ክርስቲያን ጋር የነበሩት፣ አገልግሎትስ በቤተ ክርስቲያን ውስጥ ምን ይመስል ነበር የሚል ነው የኔ ጥያቄ። Thank you.
እንደምን ዋላችሁ። የተወሰኑ ጥያቄዎችን፣ የተወሰኑ ግላዊ ምልከታዎች አሉኝ። የመጀመሪያው በማመስገን እጀምራለሁ። ፓስተር ዶክተር መለሰ ወጉ በጣም thank you ይህን መጽሐፍ ስለጻፉልን፣ እንድናነበው እድል ስለሰጡን፣ እንድንወያይበት እድል ስለሰጡን፣ እንዲሁም ገምጋሚውን ፓስተር መራዊን በጣም እውነት thank you። በጣም on point የሆኑ፣ በጣም እኔ ራሱ ማስታወሻ ላይ ያስኳቸውን point ኦች እሱ በተሻለ መልኩ ሲገልጻቸው በጣም እየተደነቅኩ ነበር እና በጣም እናመሰግናለን። በጣም fair የሆነ ግምገማ ነው ብዬ ነው የማስበው። እና የእኔ ሀሳቦች የመጀመሪያው ከጽህፈት ህግጋትና ከሰዋሰው አንጻር የተያዙ የተወሰኑ comment ኦች አሉ። እነሱም አንደኛው በጣም ተደጋጋሚ የሆነ የፊደል ግድፈት አለው መጽሐፉ እና አንድ ስህተት እንኳ፣ አንድ የፊደል ግድፈት እንኳ ብዙ ነው ብዬ ነው የማስበው እንደዚህ አይነት ግለ ታሪክ መጽሐፎች ላይ። እና እዚህ ላይ እንደውም የሆነ ሰዓት ምልክቱን ላይ እያረኩ ነበር እና በአንድ page ላይ እስከ ስድስት እስከ ሰባት ያህል የፊደል ግድፈቶች ምናምን ነበሩት እና ያ ቢታረም more ወይም ደግሞ አርታይ ቢያየው፣ editor ቢያየው ጥሩ ይሆን ነበር የሚል ሀሳብ አለኝ። ሌላኛው በንግግር ቋንቋ የተጻፉ ደግሞ እንትኖች ጽሁፎች አሉ። ማለት እንደምናወራው ለምሳሌ ያህል ጠዋት ብሎ ከመጻፍ ፋንታ ጧት የሚል አማርኛ፣ አስተምህሮ በማለት ፋንታ አስተምህሮ ማለት፣ እንደዚህ አይነት ብዙ እንትኖች አሉ። እነሱም ቀጣይ ሲታተም ቢስተካከሉ የተሻለ ነው። ሌላው redundancy ወይም ደግሞ ድግግሞሽ አለው በጣም ብዬ አስባለሁ። ለምሳሌ ከነዚህ አንጻር ዝም ብሎ እንደ example ያየሁት የሆነ ቦታ ላይ ለምሳሌ ገጽ 134 ይመስለኛል፣ ቤተ መጽሐፍት ቤቱ ብሎ የሚቀጥል sentence አለ እና ቤተ መጽሐፍቱ ማለት ይቻላል። ይሄን ሁለቴ ቤት የሚለውን መድገም አስፈላጊ ላይሆን ይችላል። ሌላኛው ገጽ 164 ላይ ቁጭ ብዬ የሙት ልጅ ነኝ የሚረዳኝ ሰው የለኝም እያልኩ ተቀምጬ ይላል መልሶና አንዴ ከተቀመጠ በቂ ነው ብዬ አስባለሁኝ። እና ሌላው የመደብ መዛባት ችግሮች አሉ። ለምሳሌ ገጽ 190 እንደ example እንዲሆኑ ነው እና ትንሹ አይምሮዬ ለመቀበል እምቢ አለው ይላል። ማለት ትንሹ አይምሮዬ ለመቀበል እምቢ አላት ነው መሆን ያለበት። በአንድ የጾታ መደብ ቢገለጽ ጥሩ ነው። Redundancy ው ደግሞ ከቃላትም ያልፍና ደግሞ page 204 እና 206 ላይ ሙሉ የተጠቀሰ አንቀጽ paragraph፣ ሙሉ paragraph page 204 ላይ ያለው page 206 ላይም አለ እና እንደዚህ አይነት ነገሮች ትንሽ ለማንበብ አሰልቺ ይሆናሉ። ምክንያቱም መጽሐፉ ትልቅ ስለሆነ just ወደ ሌላው ቢያልፍ ተገቢ ነው ብዬ አስባለሁ። እና ከዚሁ ከመደጋገሙ ጋር ተያይዞ የዛሬውን አላውቅም ብሎ ጨርሶ እንደገና ደግሞ ዛሬም ቢሆን ብሎ ደግሞ የሚቀጥልባቸው ቦታዎች አሉ እና አላውቅም ከተባለ መታለፍ ነው ያለበት እንጂ ሌላ እንደገና explanation ባይኖር ጥሩ ነበር ብዬ አስባለሁ። እነዚህ ናቸው የግል እይታዎቼ። ደግሞ ቅድም ገምጋሚም በተወሰነ መልኩ አንስቶታል እና በጣም መብራራት ያለባቸው ነገሮች አንዳንድ ቦታ ላይ ሳይብራሩ ያልፋሉ እና ለዚህ ደግሞ ጸሐፊ ወይም ደራሲው የሚያስቀምጡት ሀሳብ ምንድን ነው? ታሪኩ ሰፊ ስለሆነና አንባቢን እንዳላደክም የሚል ነው። እና ሲጀመር 544 page ያለው መጽሐፍ የሚያነሳ ሰው ለመድከም የተዘጋጀ ሰው ነው ብዬ አስባለሁ። ለመድከም ዝግጁ መሆን አለበት። ከዛ ውስጥ የሚፈልገውን ነገር መውሰድ አለበት ብዬ አስባለሁ። እና በጣም critical የሆኑ ነገሮች፣ መስማት ያሉብን ነገሮች ሳንሰማቸው ዝም ብለው ታልፈዋል። እንደተባለው ትዳር በጣም ወሳኝ point ነው፣ ግን ምንም አልተባለም ስለ ልጆች። እንደገና ደግሞ ትዳር ተግዳሮት እንዳለ ይገልጻል፣ ግን ተግዳሮቱ ምንድን ነው አልተነገረንም። ወይም ደግሞ በደራሲው ሕይወት ውስጥ ብናየው የተሻለ ነበረ። ስለ ትዳር እንትኖቹ ቅድም እንደተባለው show don't tell ነው እና እኛ እንድናየው፣ እኛ እንድንፈክረው፣ እኛ ከዛ ውስጥ theologize እንድናደርግ እና psychologize እንድናደርግ እድል ቢሰጠን ጥሩ ነበር ብዬ አስባለሁ። ሌላው በጣም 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 ግራ የገባኝ point የመጨረሻ ነው፣ ካረዘምኩ ይቅርታ። በጣም ግራ የገባኝ point ደራሲው ወይም ደግሞ ጸሐፊው በጣም ለቅድስና ወይም ደግሞ የሚያስነቅፋቸውን ነገር ላለማድረግ በጣም ጥንቃቄ እንደሚወስዱ ያሳያሉ። እና ከዚህ መሀል ለምሳሌ 232 page 232 ላይ ታላቅ እህታቸው መንገድ ላይ እየሄዱ ደራሲው ደግሞ መኪና እየነዱ እያለፉ በአንድ አመት ብቻ ስለምንበላለጥ ከታላቅ እህቴ ጋር ሰው ሌላ ነገር ሊያስብ ስለሚችል ብለው እህታቸውን እያዩ አልፈዋት ይሄዳሉ። ነገር ለሰው ወሬ ከመጠንቀቅ ማለት ነው። በጣም የበዛ ቅድስና ነው፣ ግን እሺ ይሁን ብዬ አለፍኩትና ከዛ ግን page 242 ላይ ምን የሚል ነገር አገኘው? ትዳር ከዚህ በፊት fail ስላደረገባቸው ትዳር ሲያወሩ ሽማግሌዎችን ልኬ ጥያቄዎችን ተቀብለው በእጮኝነት ቆይተን ባልታወቀ ምክንያት አንድነታችን ሊዘልቅ አልቻለም ይላል። ባልታወቀ የሚለው እሱም ጥያቄ ሆነብኝ። እንዴት ሰው ማለት ሽማግሌ ልኮ fail ሲያደርግ እንዴት አያውቅም የሚለው የመጀመሪያው። ሁለተኛው ደግሞ ሲቀጥል ጀምሮ ማቆም በእኛ ስላልተጀመረ በሁለታችን በኩል ይህን ያህል አስደንጋጭ ሆኖ አላገኘነውም ይላል። እና የትኛው ነው more የሚያስነቅፈው? ማለት እጮኝነት ገብቶ ሽማግሌ ልኮ ከዛ መተው ነው ወይስ ደግሞ መንገድ ላይ እህታቸውን ጭኖ ማለፍ በመኪና? ይሄ ለእኔ ትንሽ ጥያቄ የሆነብኝ ነገር እና ጥቃቅኑ ነገር በሙሉ theologize እየተደረገልን፣ ለምሳሌ ቁምጣው ወንዝ ሲወስደው ምናምን ያ ነገር ሁሉ ይፈከራል። ይሄ እግዚአብሔር እንደዚህ ስላሰበ ነው ምናምን ይባላል። ግን ይሄ ትልቁ ነገር በሰው ህይወት፣ በሰው ልጆች ህይወት ውስጥ ዋና የምንለው pillar የሆነው የትዳር ህይወት ሲወድቅ ግን ዝም ብሎ ተሸፋፍኖ መታለፉ ለእኔ ተገቢ መስሎ አልታየኝም። እና እሱም ቢቀመጥ time frame የለውም። አዎ ማለት የዘመኑ መንፈስ ምንድን ነው የሚለውን አብረን ከደራሲው ህይወት ጋር የ time frame ቢኖረው የዘመኑን መንፈስ አብረን እንድንረዳ ለእኛ ጥሩ ይሆን ነበር። ግን ያም time frame የለውም። እና more of እኔ ይሄ መጽሐፍ ከግለ ታሪክነት ይልቅ ግለ ማስታወሻነት አይነት፣ ይሄ memoir የሚባለው አይነት ነው እንድል ያደርገኛል። ምክንያቱም እነዛ ነገሮች የሚታለፉት ነገሮች detail ኦቹ መታለፋቸው ምናምን time frame አለመኖሩ ምናምን ማለት ነው። እና የመጨረሻው point በጣም ጥሩ ነው መጽሐፉ፣ ግን በጣም ከእግዚአብሔር ወገን ሆነ ማለት which means እንዴት ነው አባባሌ ልክ ላይሆን ይችላል፣ ግን ማለት ለሰው ልጆች ጥርጣሬና ለሰው ልጆች ጥያቄ በሙሉ ቦታ አይሰጥም እና ይሁን ጥያቄ ያለውን ሰው ሁሉ ትንሽ የሚያሸማቅቅና የሆነ የሚበይን አይነት መስሎ ሰምቶኛል። በተረፈ ግን በጣም በጣም thank you፣ አመሰግናለሁ።
እሺ፣ አመሰግናለሁ። ሌላ ጊዜ ቀጣይ አንደኛ ለማውጣት ሞክራለሁ። ምክንያቱም አራተኛ ስትሆን ጥያቄዎች በሙሉ ትደርስ ነው የምትደርሰው። እንግዲህ ጀማሪ ጠያቂ ስለሆንክ ይሆናል። ፓስተር መራዊንም ዶክተር መለስን አመሰግናለሁ። ስገባ ዶክተር መለስን አግኝቻቸው ነበር እና ከዚህ በፊት አንተ እያልኩ ነበር መጽሐፎትን ማነበው። ይህ መጽሐፍ ካነበብኩ በኋላ አንቱ ብዬዎታለሁ አልኳቸው። ስለ ጻፉ አመሰግናለሁ። እሳቸውም የጠየቁኝ ምንድን ነው፣ አንብበህ ጨረስከው ወይ አሉኝ እና አዎ ስላቸው ምን ተምረሃል ወይ ከዚህ መጽሐፍ አሉኝ። አዎ ተምሬያለሁ ብያለሁ። የተማርኳቸው ብዙ ነገሮች አሉ፣ ያልገቡኝም ነገሮች አሉ፣ ግን የተማርኳቸው ይበዛሉ። ብዙ አብዛኞቹ ሀሳቦች ተነስተዋል፣ ጥያቄዎች ተነስተዋል። ግን እንዲያው ቢገለጽ ብዬ በደንብ ቢብራራ ብዬ ወንድሜም አንስቶታል። አንደኛው ለምሳሌ ገጽ 244 ላይ የዶክተር መለሰ አባት እናታቸውን ብዙ ጊዜ እንደሚያጠቁ፣ እንደሚደበድቧቸው ይገለጻል። የሆነ ሰዓት ላይ ለምን እንደሚደበድቧቸው ብዬ ያሰብኩ ደረስኩ ስል ሳይገልጹት ያልፋሉ። እንዲያው ምን ነበር ምክንያቱ ብዬ አስብ ነበር። እሱ ቢገለጽ ብዬ አስብ ነበረ። ሌላው ወንድም የገለጸው ይሄ ገጹ 242 ላይ ስለ እጮኝነት ያነሱት ነገር ባልታወቀ ምክንያት የሚለው እሱም እና ሶስተኛው የትዳር ጉዳይ፣ የትዳር ማለት ሙሉ እውቀት ቢኖረን ይበልጥ እኛ እንማርበታለን። በተለይ እንግዲህ ትዳር ውስጥ እየገባንም የገባንም ሰዎች ስላለን የትዳርን ተግዳሮት ይበልጥ ምናልባት ሌሎቹ ይሄ መጽሐፎቹ ላይ ተጠቅሰው ይሆን ብዬ ማሰብኩኝ። ይሄ ከማይመች ሰው ጋር አብሮ መኖር ወይም አለመግባባት ምናምን የሚሉ ነገር መጽሐፎች ስላሉ እዛ ላይ ተገልጸው ይሆን ብዬ አሰብኩኝ። ሌላው በቃ በጣም ለነፍሴን በቃ በጣም ያሳዘኑ ሶስት ነጥቦች ነበሩ እዛ መጽሐፉ ላይ ሳነብ። አንደኛው የድህነትን ጥግ አይቻለሁኝ። በእርሶ ሕይወት ድህነትን ጥግ አይተው ከዛ መውጣት መቻሎትና ያ ምንም ነገር እንዳልፈጠረቦት ችያለሁ። ሁለተኛው ወንድም ፋንታሁን ገብሬን ለባለቤቴ አነበብኩላት። ያን ካነበብኩላት ደግሜ ያነበብኩኝና በቃ አለቀስኩኝ። ወንድም ፋንታሁን ገብሬ እንዴት በቃ ሰው ባለማወቅ ሰውን እንዴት እንደሚጎዳ በጣም አዘንኩኝ። ምክንያቱም በአገልግሎት ጭንቅላቱን ተቀጥቅጦ ያ ሰው በየቦታው ይጥለዋል። ነገር ግን በጊዜው የነበረው አረዳድ ምንድነው? እሱ የምንድነው የክፉ መንፈስ ተጽዕኖ በሚል ያ በጣም እንዲያው በጣም እንዳዝን አድርጎኛል። ሶስተኛው ባላለቅስም ትንሽ ያዘንኩት ያው እዛው church ውስጥም ስላለሁኝ ያቺ የተሰናበቱባት የእጮኝነት አለች ከትዳር በኋላ የገቡባት እሷ ነገር እንዲያው እውነት ነውን እላለሁኝ። ማለት ሰው እንዴት በእንደዚህ አይነት ነገር ሰውን ገምግሞ ከመሪነት ያሰናብታል? እውነት ነውን ብዬ ግራ እስከምገባ ድረስ እንትን ሆኛለሁ። የተወሰኑ እንግዲህ ብዙ አላነበብኩኝም። እነኚህ የግል ሕይወት ላይ ያተኮሩ መጽሐፍቶች ለምሳሌ የባህሩ ዘውዴን አንብቤ ያለሁኝ፣ ህብረ ሕይወቴ ጣልቃ እየገባ የጋሽ በቄን አንብቤ ያለሁ። ሶስተኛ ከሞቱ በኋላ የሚታተም እንዳለ ማን ነው ወንድም ሽመልስ ትንሽ ገልጾልናል። I think ከሞቱ በኋላ የሚታተም መጽሐፍ እንዳለ እሳቸውን እንጠብቃለን። ይሄኛው ከግለ ሕይወት ትንሽ ያለፈ ሰፋ ያለ ነው። እንደገና ቢታተም ግን የተሻለ ይወጣዋል ብዬ አስባለሁ። ግጥም የመሰሉ ግጥም ያልሆኑ ሁሉ አሉበት። እነኛ ነገሮች ቢታረሙ በጣም ጥሩ ይሆናል ብዬ አስባለሁ። በጣም አመሰግናለሁ ዶክተር ፓስተርና።
እኔም አመሰግናለሁ። መጽሐፉን በጣም ደስ ብሎኝ ነው ያነበብኩት። የቀረ ያለኝም ቦታ አለ፣ በተለይ ተነስተዋል። እሱን ልተወውና ከሰዓት አንጻር ሁለት ጥያቄ ብቻ ላንሳ። የመጀመሪያው በተለይ ታሪክን ሲያጣቅሱ ከሙሉ ወንጌል አንጻር ሲያጣቅሱ የ25ኛ ዓመት መጽሔቷ ላይ ነበር ብዙ ትኩረት ያደረጉት። መጋቢ ራእይም ሲያነሳ ነበር እና ከሌሎች ግለ ታሪክ በተለይ በሙሉ ወንጌል ቀደምት አገልጋዮች ብዙዎቻችሁ ጽፋችኋል እና ከእርሶ የጠበቅኩት በስነ ጽሁፉ ዓለም ከሌሎች አገልጋዮች ከመስራቾቹ እርሶ በተሻለ መልኩ ስነ ጽሁፉ ላይ ስላሉ እያንዳንዱ መጽሐፍ በዚህ መጽሐፍ ላይ የተጠቀሰው ሀሳብ ጠንካራ ጎኑ ይሄ ሆኖ ግን ከታሪክ አንጻር ይሄ ስህተት ነበር የሚል ነገር ከእርሶ ጠብቄ ነበር እውነት ለማውራት። እና እነዚህ መጽሐፍቶች በዚህ መጽሐፍ ላይ ተነስተዋል፣ ግን ከሙሉ ወንጌል ታሪክ አንጻር የተነሳው ሀሳብ ትክክል አይደለም ብለው ደፍረው እነዚያን መጽሐፍቶች እያጣቀሱ ቢጽፉልን የተሻለ ነበር። መጽሔቱ ላይ ብቻ ነው የደፈሩትና ሌሎች አሉ፣ በተለይ ሙሉ ወንጌል ግለ ታሪክ ላይ የተጠቀሱ መጽሐፍቶችና እሱን ቢያደርጉልን ብዬ አሰብኩኝ። ሌላኛው በተለይ ጋሽ አሰፋ አለሙን አልጠፋ ያለ እሳትን መጽሐፍ ሳነብ በጣም ያስተዋልኩት ለምን እንደዘለሉት አልገባኝም። መጋቢ ምራይም አንስተዋል። አንደኛውን ጥያቄ ስለምዘለው ሀሳቡን ላንብቦ መጽሐፉን ስለያዝኩና እንዲህ ይላል። ገጽ 145 ላይ ብዙ ጊዜ እሁድ እሁድ የምንሰብከው መለሰ ሲሆን ለበሽተኞች ስንጸልይ ደግሞ እጆቻችንን የምንጭረው ተራ በተራ ነበር። በአጋንንት ለተያዙ ሰዎች እንድንጸልይ የምንመርጠው ያው መሌን ነበር። እዚህ ላይ ጌታ በመሌ እጅ ያደረጋቸው ያከናወናቸው ብዙ ታሪኮችና ፈውሶች እንደነበሩ መጥቀስ ተገቢ ነው። መለሰ ወጉ ከወንድሙ ኃይሌ ጋር ስዊድን ሀገር የነበረውን ታሪክ ይዘረዝርና አንድ ሽማግሌ እግሩ እንደረዘመ ሁላ የሚነሳ ታሪክ አለ። ብዙ ግለ ታሪኮች በተለይ ሙሉ ወንጌል ላይ ጴንጤቆስጣል የሆኑት ቸርቾች ላይ ከፈውስ ጋር፣ ከአጋንንት መለየት ጋር፣ ከታምራት አገልግሎት ጋር ያንን መሰረት አድርገው ነው ግለ ታሪካቸው ራሱ የሚያደምቁት። ይሄን የመሰለ አገልግሎት እንዳገለግሉ ታሪኩ ላይ ጋሽ አሰፋ በመጽሐፋቸው ላይ ያነሳሉ። እርስዎ ግን እንደዚህ አይነት እንቅስቃሴዎችን ገለል አድርጎ ሌሎች ሀሳቦች ላይ ነው ትኩረት ያደረጉትና ለምንድን ነው እንዲህ አይነት አገልግሎቶችን እንዳገለገሉ ሌሎች መጽሐፍቶች ላይ አይተናል። እንደውም አንዳንዴ በተቃራኒው እንድንረዳ አሁን እንዲህ አይነት ልምምድ ውስጥ ይህን መጽሐፍ ባላነብ ኖሮ ብዙ ላልረዳ ይችል ነበር ስለ እርሶ። እና ይህን ሀሳብ እንደዚህ አይነት ልምምዶች ብዙ እንደነበሩ በእርሶ ሕይወት እንደውም ተመራጭ እንደነበሩ በጊዜው እርሶ ከሌሎች አገልጋዮች በተሻለ መልኩና ለምንድን ነው ያልዘገቡት የሚል ሀሳብ አንስቻለሁ። አንድ ታሪክ ያነሳሉ። ከአውሮፓ አንድ በተለይ ከስካንዲኔቪያን ሀገር አንድ የመጣ ወንድም አለ እና እሱ ወደ አሜሪካን ሀገር በእርሶ አማካኝነት እንደመጣ ያን ወንድም ይጠቅሳሉ እና ያን ታሪክ ከጠቀሱ በኋላ እንዳዘኑ ያወራሉ። መጨረሻ ላይ ያ ወንድም ታሪኩ ላይ ሲጠቅስ የታምራት አገልግሎት እንደሆነ አድርጎ ነው የጠቀሰው። አንድ ግለ ታሪክ አነበብኩ። እርሶም በጣም ስለተጠነቀቁ ያንን መጽሐፍ አልጠቅስም። ዋቢ መጽሐፍት ላይም ያን ታሪክ ያን መጽሐፍ ጠብቄ ነበር፣ አልጠቀሱም። እና አንድ ከእርሶ ጋር ያገለገለ አንድ አባት ግለ ታሪኩን ሲያነሳ በእንደዚህ አይነት መልኩ ከሰሜን አውሮፓ ከስካንዲኔቪያን ሀገር ላለመጥቀስ ነው፣ እርሶም እንደዚያ ስላደረጉ በእነዚህ አይነት ታሪክ እንደመጣና እግዚአብሔር ድንቅ ነገር እንዳደረገለት የሚጠቅስ መጽሐፍ አንብቤያለሁ ከእርሶ ጋር ካገለገሉ ወንድሞች ውስጥ አንዱ። እና አሰብኩ፣ እውነት ጋሽ መለሰ ወጉ እንደደመደሙት እንደዚያው አዝኖ ነው የተለያዩት? እኚህ አባት የሉም በሕይወት፣ ግን ስሜቱ በዚያው ነው የተገባደደ ወይስ ይሄ ለእኛ ለትምህርታችን ነው ያስቀመጡት? እንደ ታሪክ ከዚህ እንድንማር ነው ወይስ እውነት መጨረሻችሁም እንደዚያው መጽሐፉ ላይ እንደደመደሙት ጥሩ ባልሆነ መልኩ ነው የተደመደመው የሚል ጥያቄ ነው። አመሰግናለሁ።
እሺ፣ ይሄ መጽሐፍ ወድጄ ፈልጌ አልጻፍኩትም። እውነቱን ለመናገር እኔን የሚመለከት ጉዳይ ስለሆነ እኔ ላይ የሚያተኩር ነገር አልፈልግም። አንደኛው ምክንያት ሰዎች ስለጨቀጨቁኝ ነው። አንተ እዚያው ነበርክ መጀመሪያም፣ ከመጀመሪያውም ጀምሮ እውነት እንዳልሆነ ብዙ ነገር እናውቃለን። ግን በደንብ ልትገልጽ የምትችል ባለታሪኩም አንተ ነህ፣ አንተ ያለህበት ከመጀመሪያው ጀምሮ ነው። ስለዚህ ይህንን የሙሉ ወንጌል ታሪክ ትንሽ የበለጠ ለማስረዳት ብዬ ነው እንጂ እኔ ማነኝ autobiography ግለ ታሪክ ምጽፍ ምንም አልሆንኩም። ለዚህ ነው አሁን የሆነውን የሆነ ምን ሆነ ብትሉኝ ምንም አልሆንኩም። እና ያው እንደ ማንኛውም ሰው እድሜ ተቆጠረ፣ የምችለውን ነገር አደረግኩ ብቻ ነው ምለው። ስለዚህ ብዙ ታግዬ ነው እና አንዳንዱ ያስደስተኛል ማለት አይደለም። በተለይ ታሪክ ሲጣመም ምንም እከሌ ጀመረው እከሌ ያልጀመረው ፋይዳ የለውም በእውነተኛው ለማድረግ። እግዚአብሔር ደግሞ እንደው መጀመሪያ ጀመርክ ብሎ ሽልማት አይሰጠንም። እስከ መጨረሻው ታማኝ መሆናችንም ብቻ ነው። ትምህርት የሚሰጥ እንዲሆን ብዬ ነው የጻፍኩት። ምናልባት ዝም ብሎ ታሪክ ጸሐፊ ቢሆን ኖሮ ታሪክ መጽሐፍ ብዙ autobiography የኢትዮጵያውያንን ባይሆን ብዙ መጽሐፍ አንብቤያለሁ። ብዙ ያስለቀሰኝ፣ ብዙ ያስደሰተኝ፣ ብዙ ቆንጆ ቆንጆ የህይወት ታሪክ አንብቤያለሁ። ስለዚህ እኔም ደግሞ በህይወቴ ብርታቴን ብቻ ሳይሆን ድካሜንም ለማሳየት እንድችል አሁን ይሄ መጽሐፍ perfect ነው ብዬ አልልም። ግን አንዱን side ማርቆስ፣ ሉቃስ፣ ዮሐንስ የጻፉትን ሲታይ ሁሉም በራሳቸው angle ነው የጻፉት። ሲገጣጠም ብዙ ይሆናል ነው። ግን ከእውነት የራቀ ከሆነ ምንም ፋይዳ የሌለው እከሌ ጀመረ፣ አራት ጀመረ፣ ሶስት ለእኔ ምንም ቁም ነገር አልሰጠውም። ስለዚህ አንዳንድ ነገር እያየሁ ብዙ ቅር አለኝ። ምን አለ አንተ አብረህ ነበርክ፣ በሕይወት ካሉት ውስጥ አሉ፣ አንተ አንዱ ነህ። ምን አለ ብታቀርበው ብትናገር ብለውኝ የጀመርኩትና የጻፍኩት ነው። ብዙ ግድፈት ይኖረዋል። ለምን የጸሐፊ ነው የሚጽፈው፣ እኔ type ነው የማደርገው። ሁሉም ከሀ እስከ ፐ ድረስ መጽሐፎቼን ሁሉ type ያረኩታል። ጸሐፊዋ ግን ያንን check ታደርገዋለች። ስለዚህ ብዙ የሚወቀስ ቢኖር ጸሐፊ መሆን አለባት። እሷ እንድታርመው ነው የሚሰጥ። እሷ ካላሳለፈችው አያልፍም። ይሄ ነገር ብላ ካለች ይመለሳል። እንደገና እለዋለሁ። ጽሁፍና ጨጓራ ቢያጥቡት አይጸዳም ይላሉ። አሁን አንብቤው ጥሩ ነው ያልኩት ከ2 ቀን በኋላ ሳየው ይህ ብዬ እንደገና ስደልዘው ስደልዘው 10 ጊዜ ይሆናል። ጸሐፊዎች የሆናችሁ ታውቃላችሁ። እና እንደዚህ አይነት ፍጹም ይሆናል ብዬ ያቀረብኩት ነገር አይደለም። ታሪኩ ግን እውነተኛ ነው።
እኔ ያለሁበት የኢትዮጵያን ታሪክ አይደለም የምንጽፈው፣ የሙሉ ወንጌል ብቻ ነው የምጽፈው። እንዴት እንደተጀመረ ጅማሬውን ነው የጠቀስኩት። ስለዚህ ያ ምንም ስህተት የለበትም። ምክንያቱም ከሀ እስከ ፐ ድረስ እንደተናገርኩት ነው። እንግዲህ ሌሎቹ አንባቢዎች፣ አድማጮች የራሳቸውን ግምገማ ይውሰዱ እንጂ እንደው አንድ ላይ ተስማምቶ ይሄ ነው ብሎ ለማቅረብ አይቻልም። የማንኛውም ታሪክ ማለቴ ነው። እኔ አሜሪካ ውስጥ ረጅም ጊዜ ነው የቆየሁት። የሄድኩት ለትምህርት ነው። ትምህርቱን ካገባደድኩ በኋላ እንዳውም ተማሪ በነበርኩበት ጊዜ አሜሪካ የሚመጣ ክርስቲያን ወደ ዓለም ይመለሳል። ስለዚህ ብዙ ድካም አለበት ወደ ውጭ መሄድ። እኔ ወደ አሜሪካ ለመምጣት ለመሄድ ስዘጋጅ በጣም የሚወደኝና አገልግሎቴን የሚያከብር ወንድም ምን አለ፣ ለመለሰ ወጉና ለከሌ ቪዛቸውን የሰጠው ሰይጣን ነው አለኝ። እና ከመውደዱ የተነሳ ነው። ስለዚህ ኢትዮጵያ አሜሪካን ሆኜ በተማሪነት ዘመኔ ከአገልግሎት አልወጣሁም። በካሴት በየወሩ ሁለት መልእክት በግራና በቀኝ አዘጋጅቼ ከመዝሙር ጋር አርጌ ልካለሁ። ያ የአገልግሎቴ መጀመሪያ ነው። ትምህርቱ ካገባደድኩ በኋላ ይህንን ministry ጀመርኩ። የኢትዮጵያ ሕዝብ በየቦታው የተበታተነ ነው። አሜሪካም፣ አውሮፓም፣ Middle East ም፣ አፍሪካም። ስለዚህ በዛን ጊዜ የሚተባበረኝና አብረን መስራት የምንችል ቢሆን በጣም ደስ ይለኛል። አብሮ መስራት እፈልጋለሁ። ግን መስራት ካልቻልኩ በሰዎች ምክንያት አድርጌ እጄን አጣምሬ መቀመጥ ስለማልፈልግ በግሌ የምችለውን ማድረግ ጀመርኩ። መጀመሪያ አሜሪካን ሀገር በሞላ ዞርኩ፣ ወንጌልን አዳረስኩ። አውሮፓ ሄድኩ፣ Middle East ሄድኩ፣ አፍሪካ ሄድኩ። አገሮቹን እዛ መጽሐፍ ውስጥ ታገኙታላችሁ። በጣም ብዙ በጣም ብዙ ቦታ ሄድኩ። እዚያ ሲሄድ ከ refugee ዎቹ ጋር አብሬ እዛው አድሬ እዛው የሚበሉትን በልቼ፣ እንዳሁኑ ሰባኪ ሲመጣ ገንዘብ የሚያቀብሉበት አልተቀበልኩም ማለቴ ነው። እና የራሴን ትራንስፖርት አድርጌ አሜሪካ ውስጥ ያለውን እንቅስቃሴ ከማንም ጋራ አልተለየሁም። መጀመሪያ ሲጀመር ቤተ መንግስቱ፣ አዲሱ ወርቁ፣ ሌሎች ሌሎች ሁሉ ነበርኩበት እዛው። እና እግዚአብሔርን አመሰግናለሁ ይህንን እድል ስላገኘሁ። ብዙ ተዘዋውሬያለሁ። Ethiopian Outreach ብቻ መመስረት ብቻ ሳይሆን ከብዙዎች ጋር አብሬ ሰርቻለሁ። አንዱ ጥያቄ ስለ ልጆችህ፣ ስለ ቤተሰብህ፣ ስለ ባለቤትህ ብዙ ነገር አልጻፍክም አሉ። አዎ እውነት ነው። በተለይ ስለ ባለቤቴ ብዙ አልጻፍኩም። አንደኛ ሁሉ ነገር ሮዚ አይደለም፣ ቆንጆ ነው ማለት አይደለም። ያ ሁኔታ ግን ለምሳሌ ጋብቻ ከእስከ ሞት ወይስ እስከ መፋታት የሚለው መጽሐፍ ጽፌያለሁ። ያ መጽሐፍ ለሌላው ሰው ሳይሆን ለራሴ ትምህርት መስጠቴ ነበር። አስቸጋሪም ቢሆን ቆንጆም ቢሆን መጥፎም ቢሆን ጋብቻ እስከ ሞት እንጂ እስከ መፋታት አይደለም የሚል ለራሴ መንገሬ ነው። አስቸጋሪ ነው ብያቸዋለሁ። ቀላል አይደለም።
ግን ደግሞ ቆንጆ ነገር ደግሞ እግዚአብሔር እኛን በአንዳንድ ሁኔታ ውስጥ ሲያሳልፈን አለምክንያት አይደለም። አንድ ነገር ከዛ ውስጥ እንዲወጣ ነው። እኔ በባህሪዬና በተፈጥሮዬ ቁጭ ብዬ ማልቀስ አልፈልግም። ከልጅነቴ ጀምሮ ከዛም ወጣበትን መንገድ ነው የምፈልገው። እማሽ ተሸንፌ ተሸንፌ ያለው ብዬ እጄን አልሰጥም። ስለዚህ ሁኔታዎቹ ከባድ ናቸው። መግለጽ የምችል ቢሆን ለምን የሌላውን ሰው የእሷን መብት፣ የእሷን ሚስጥር፣ የእሷን ሁኔታ ለሰው መናገር አልፈልግም። በጠቅላላው ከባድ ነው ነበረ። ግን ቃሌን አጥብቄ ይዤ እስከ መጨረሻው ድረስ እስካሁን ድረስ አብረን አንድ ላይ ህይወታችንን አሳልፈናል እና ስለ ራስ ድካም መናገር ይቻላል፣ ቀላል ነው ለእኔ። ግን ደግሞ የሌላውን ሰው ድካም መናገር ጥሩ አይደለም ብዬ ማምን ነው። እናንተን ሌላ ነገር ልታምኑ ትችላላችሁ። ስለዚህ ሮዚ ያልሆነውን ነገር፣ ቆንጆ ያልሆነውን ነገር፣ ቆንጆ ያልሆነ ጥሩ ያልሆነበትን ምክንያት ሰውየው ሌላው ወገን ራሱን defend ማድረግ በማይችልበት ሁኔታ መናገሩ ትክክል አይመስለኝም። የኔ እምነት ነው። አሁንም እንደዛ ነው የማምነው። እሷን protect ማድረግ አለብኝ እንጂ expose ማድረግ አስፈላጊ አይመስለኝም። እና አላማዬ ስለ ልጆቼም ይሄን ተማሩ፣ ይሄን ዲግሪ ያገኙ፣ ይሄን ያደረጉ፣ እንደዚህ ያደረጉ ማለት እኔ እንዲሁ ዝም ብሎ መፎከሪያ ይመስለኛል። ህዝቡ ምን ያደርግለታል? ገብቷችኋል ምላችሁ? አዎ፣ ልጅ ምን ያደርግላቸዋል? እኔ ለራሴ ጠየፈዋለሁ በበኩሌ። ስለዚህ እኔ ደግሞ አሁን የኔን ጀግና እዛ ላይ ዲግሪዎችን ጽፌያለሁ አልጻፍኩም አይደለም? ምን ያደርግላችኋል እናንተ? ስለዚህ በዛው አይነት ሁሉን ነገር መጻፍ አይቻልም። ለህዝቡ ትምህርት ለመስጠት ብቻ ነው። አንደኛ ሀብታም ነኝ አላልኩም፣ ራሴንም እንደው አላመጻደቅኩም። ድሃ የድሃ ልጅ ነኝ ነው። እውነቱን ልንገራችሁ፣ እንደገና የመኖር እድል ቢኖረኝ ምን ትለውጣለህ መለሰ ብለው ቢጠይቁኝ አንዱንም አልለውጥም። ወላጆቼንም አልለውጥም እንደሱ እንዳሉ፣ መንደሬንም አልለውጥም፣ መርካቶ፣ ድህነቴንም አልለውጠውም። ምክንያቱም ያን ነው እኔን የቀረጸኝ። እኔን የቀረጸኝ፣ ሰው ያረገኝ፣ እንዳልሸነፍ ያረገኝ፣ ጎበዝ እንድሆን ማለት የጎበዝ ስላችሁ በመከራ ውስጥ በችግር ውስጥ አንድ ሰው የኔን ህይወት አይቶ በጣም በቅርብ የሚያውቀኝ ሰው ምናለ፣ መለሰ አንተን እግዚአብሔር ሲሰራ በአፈር በ ordinary ጭቃ አይደለም በመሪ ጭቃ መመረሬ ጭቃ ነው አለ። አዎ፣ ምክንያቱም እውነት የኔ ህይወት በመረሬ ጭቃ የተሰራ ነው ብዬ ነው የምለው። ስለዚህ አላማዬ ምንድን ነው? አንባቢው ሰው ሊማረው የሚገባውን ነገር እንዲያውቅ ብቻ ነው። ሁሉንም ለምን አልጻፍክም? ውስን ሰው ነኝና ሁሉንም በአንድ ጊዜ መጻፍ አልችልም። አሁንም ጽፌ አልጨረስኩም። የጻፍኳቸው ነገሮች ሁሉ አሁን ለምሳሌ የህይወታችንን ቁልፍ ለማንም አንስጥ። ይህ በጋብቻ ውስጥ በዚህ አይነት አስቸጋሪ ውስጥ የሚረዳ ነው። ባንስማማ ላለመስማማት እንስማማ፣ ሁሉም ምክንያት አላቸው። በዚያ አይነት ነው። ስለዚህ ለምን ያንን አልነካኸውም፣ ለምን ያንን አልሆነም የሚል ነገር መልስ የለኝ። መልሴ ምንድን ነው? ለእኔ የታየኝን አሁን የመጨረሻ የጻፍኩት መጽሐፍ መቅደም ሲያቅት መጥለፍ የሚል ነው። ችግር ያለበትን መንካት ነው የምፈልገው። አሁን ለመጽሐፍ ተዘጋጅቶ በቅርቡ የሚወጣው ክርስትና ያለ ትህትና የሚል ነው። ምንድን ነው በአሁኑ ጊዜ የማየው ነገር ትህትና ያለው ወንጌል አይደለም የምንሰብከው።
Pulpit ላይ የማየው ነገር ደስ አይልም። እንደዚህ አይነት የሚጠቁሙ ትምህርት የሚሰጡ እንደዚህ አይነቶችን ነው እንጂ መጽሐፍ የምፈልገው እንዲሁ ዝም ብሎ ጠቅላላ ለመጻፍ ያህል ብቻ አይደለም። አቅሜ የሚችለውን ያህል መግለጽ የሚችለውን ጸሐፊ ነኝ ብዬ ራሴን አልጠቅስም። ከጸሐፊዎች ጋር አልመደብም ብዬ ነው ራሴን ምለው። ምክንያቱም ሀሳቤን ገለጽኩ እንጂ እንደው በዚህ ርቅቅ ያልኩ ሰው ነኝ ብዬ ለእናንተ አላቀርብላችሁም። ሀሳቡን መግለጽ የሚችል ነው። እዛ ውስጥ substance አለው ወይ? ሁን ለምን ለዛ አልሆነም፣ ያለዚህ ያልሆን ለምን ይሄ አልገባም? ብዙ የማይገባ በስ በአንድ ሰው አእምሮ ውስጥ ሊመጡ የሚችሉትን ነው። በእኔ አእምሮ ውስጥ ነው። አዎ፣ በሌላ ጸሐፊ አእምሮ ውስጥ ሌላ ነገር ይመጣል። እሰየው፣ ግሩም ነው፣ አደንቃለሁ። Message ን መልእክቴን ካስተላለፍኩ በኋላ ይሄ ነው ዋናው ለእኔ ቁም ነገሩ። መጽሐፍህ ላይ አንዳንድ ተአምራቶችን ተገልጸው አናይም ነው አይደል? ዋናው ሀሳብ ለምንድን ነው? ማንኛውም ሰው emphasis አለው፣ ራሱ የሚያምንበት ጠንካራ ጎን አለው። የኔን እንግዲህ አይታችሁታል። በፈውስ አምናለሁ፣ ታምር አምናለሁ፣ ሁሉን ነገር መጽሐፍ ቅዱስ የሚናገረውን ነገር በደንብ አምናለሁ። አዎ፣ ግን የኔ emphasis ዋናው የህይወት ጉዳይ ነው። እግዚአብሔር አያረግም ብዬ አልልም፣ ያም አምናለሁ። አንዳንዱ እዛ ላይ ጨበጥ አድርጎ ያረጋል። ፈውስ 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 ይላል። እኔ ደግሞ እንደዛ ፈውስ ባልልም ጠንካራ የሆንኩበትን ወገን ማስተማር የምፈልገውን መግለጽ የምፈልገውን ነገር እገልጻለሁ። ስለዚህ ስለማላምን አይደለም፣ ወይም ደግሞ እከሌ እንዲህ ብሎ ተናግሯል እኔም እንዲህ ልጻፍ ብዬ አልልም። ስለዚህ እግዚአብሔር በልቤ ውስጥ ጠንካራ ደካማ ጎን ያለውን ነገር ማመልከትና ማሳየት ደስ ይለኛል። በዚያ በኩል ይህን ያህል ጎደለኝ ብዬ የምለው ነገር የለም። ግን ደግሞ ሌሎች ልዩ ልዩ ስጦታ ያላቸው ሰዎች ያንን emphasize ቢያደርጉ አልቃወምም። ይሄንን መጽሐፍ ስጽፍ ራስህን defend ለማድረግ ለመከላከል የጻፍኩ ይመስላል ይላል። ጨርሶ የለም እና ማንንም ለመከላከል አይደለም፣ fact ለማሳየት ነው የምፈልገው። የሚያስፈልገውን ነገር አንዳንዶቹ wrong የሆነ image አላቸው፣ የተሳሳተ image። ስለዚህ ያንን image ለማሳየት እንጂ ማንንም በአእምሮዬ ውስጥ ይዤ እነሱን attack ለማድረግ ወይንም ደግሞ discredit ለማድረግ አይደለም። ሀሳቤን ብቻ ትምህርት አለው ብዬ የማስበውን ነገር እኔ በሚገባኝ አይነት መጠን ለማስረዳትና ለመግለጽ ሞክሬያለሁ። መጽሐፍ ሲጻፍ ብዙዎቹ በስተጀርባው ላይ ያጽፋሉ እና ብዙ ይሄ የተለመደ ሆኗል። ያንን አልቃወምም። አንደኛ ይሄን ያላረኩበት ምክንያት አንደኛ ይሄን ትልቅ መጽሐፍ አንብበው ጊዜ ወስደው ይሰጡኛል ብዬ የማምናቸው ሰዎች አይደሉም። ተስፋዬ ሮበሌ ያነበበው ሀኦ ይሄው ይሄንን ኦሄ ምንድን ነው የሚባለው ሆሄዎችን እንዲያርምልኝ ነው እሱ ነው ያነበበው እንጂ አስተያየት ስጥልኝ ወይም ደግሞ አስተያየት ስጥ፣ አንዳንድ ቦታ ጋዝ ጋዝ የሚለውን ሁሉ ድንቅ ነው እያለ በዛ መጽሐፉ ላይ የተጻፈ እያየሁ እታዘባለሁ። እኔ ማንንም አልጠይቅም። ቢፈልግ ይውደደው፣ ቢፈልግ ይጥላው። ስለዚህ የራሱ ጉዳይ ነው። እኔ የምችለውን ነገር እኔ እንደገባኝ ነው። አሜሪካን ሀገር ይሄንን የሚያጽፉት ሰዎች ያለ ምክንያት አይደለም፣ መጽሐፉ እንዲሸጥ ነው። እኔ መጽሐፉ ይሸጥ ባይሸጥ የራሱ ጉዳይ ነው። ስለዚህ እኔ ለመሸጥ ገንዘብ ለማግኘት አይደለም ፈልገው፣ ሀሳቤን በልቤ ውስጥ ያለው ትምህርት ለመስጠት ብቻ ነው የምፈልገው።
ስለዚህ አንዳንድ ጊዜ አነበውና መጽሐፉ ታሪክ የሆነ የሚያሳዝን ሆኖ ሌላ አርገው ሲጽፉ፣ አሁን ደግሞ እኔ የምጠላውን ነገር እንካችሁ ባካችሁ ጻፉልኝ ብዬ ብል መልአክ አድርጎ ይስሉኛል። እና ይህን ደግሞ ራስን ማታለል ነው። ያንን አልፈልገውም። በዚህ ምክንያት ይህንን የተለመደ ነገር አላረግም፣ አላረኩም። አንደኛ ጊዜ የላቸውም፣ ሁለተኛ ደግሞ honestly አንዳንድ ሰዎች ሲጠይቁኝ ጊዜ የለኝም፣ ግን ከፈለጋችሁ የግድ ካስጨነቃችሁኝ አነብና በዚህ እንስማማ። ጋዝጋዝ የሚል ከሆነ ጋዝጋዝ ይላል አይረባም ብዬ ጽፋለሁ ስላቸው ተው ይሉኛል። እውነቴን ነው የምናገረው። እና principle ሰዎች ከሆንን ያንን የምንለውን ነገር ማድረግ አለብን ብዬ አምናለሁ። በዚህ የተነሳ መጽሐፎቼ ሁሉ አንድም ሌላ ሰው endorse ያደረገልኝ የለም። አሜሪካ ነገር ይህንን መጽሐፉ እንዲሸጥ ሰውየው ጽፎ ለአታሚው ነው የሚሰጠው። አጽፍ ይለዋታል። ይሄ ታሪክ ነው፣ ከሰማይ የወረደ ነው ብለህ ጻፍ፣ አጽፍ እሱ። ምክንያቱም አንድ ጊዜ አሳትሞ 2 ሚሊዮን 3 ሚሊዮን ብር እንደ ሰውየው popularity ይሰጠዋል። እሱ መሸጥ የለበትም፣ አታሚው ነው የሚሸጠው። ይሄ ደግሞ እኛ ነን የምናካፍለው። አሁንም መጽሐፉን እየዞርን አንሸጥም። የሚፈልግ ሰው መጥቶ ይግዛ፣ ካልወደደው ካልገዛ ይቅር። በዚህ አንተዳደርም። እግዚአብሔር ደግሞ መንገድ ኖሮት ካላዘጋጀልን፣ እንጀራችንን ምንበላበትን ካላዘጋጀ አልጠራኝም ማለት ነው። ምክንያቱም እግዚአብሔር አስርቦ አያሰራም። የኔ እምነት ነው። ስለዚህ ያንን ይሄ commercial የሚሆነውን ራስን ማስተዋወቅ፣ ራስን ማሳየት፣ ራስን ማክበር የሚለው effort የለሁበትም። በዚያ ምክንያት የተነሳ ነው እንጂ ሌላ ዓላማ ኖሮኝ አይደለም።
እናመሰግናለን ዶክተር መለሰንም ለተነሱ ጥያቄዎች ለሰጧቸው ምላሾች። እኔም የእናንተን ጥያቄ ጨመቅ ጨመቅ አድርጌ በሚመስል መልኩ ለማድረግ ነው የሞከርኩት። አዛንፌ ከሆነ ይቅርታ ጠይቃለሁ። እናንተን ለዛ ተዘጋጅቼ መጥቼ ስላልሆነ እዚህ ጋር የነበርኩትና ለገጠመኝ ነገር ግን ምላሽ ሰጥቻለሁ። ለዛ ውስጥ miss ካደረግኳችሁ ሰዎች ይቅርታችሁን ስጡኝ እላለሁ። ሁለተኛ round ሁለት ሰው ብቻ እንዲጠይቅ እድል ልስጥ፣ መጠየቅ አለበት። እስካሁን የተነሱ በጣም ብዙ ነገሮች አሉ። አንዳንዶቹን ያው overlook አድርጌያቸዋለሁ። ቢቀርቡም ሊኖርላቸው የሚችለው ምላሽ መገመት ስለሚቻል ብዬ እንትን ብያቸዋለሁ። ግን ከዛ ውጪ መነሳት እሳቸው verify ሊያደርጉልን የምንፈልገው ብርቱ ጥያቄ ላላቸው ሁለት ሰዎች ብቻ፣ ካልደገሙ፣ ከደገሙ ያው አስቆማለሁ።
እሺ፣ በጣም አመሰግናለሁ። ለዶክተር መለሰ ወጉ በጣም ትልቅ የሆነ ክብር አለኝ። የእርስዎ እንግዲህ ብዙ ብዙ መጽሐፍ ተጽፏል። እኔ በጥቂት የሚቆጠር ነው ያነበብኩት። ስለዚህ ዛሬ የእርስዎ መጽሐፍ ግምገማ ላይ በመገኘቴ ደስ ብሎኛል። ግን እኔ ለፓስተር መራዊ ያለኝ አንድ ጥያቄ ብቻ ነው። ጥያቄውም የኢትዮጵያ፣ I mean የሙሉ ወንጌል ታሪክ ነው የሚል አጠቃላይ ምልከታ አስቀምጠሃል ማለት ነው፣ እና መጽሐፉ ግን ስለዛ ብቻ አይደለም፣ በጣም አጭር አድርገዋል የሚል ሀሳብ ነው ያለኝ። የሙሉ ወንጌል even though የሙሉ ወንጌል ሀሳብ በደንብ እሱን ለማስረዳት እሳቸው ቢነሱም ግን በጣም ብዙ ብዙ ጉዳዮች ስላሉት የሙሉ ወንጌል ታሪክ ነው ብሎ መጽሐፉን 500 መደምደሙ ትንሽ አይከብድም ወይ የሚል ጥያቄ ነው። አመሰግናለሁ።
እሺ፣ አመሰግናለሁ። ጋሽ መለሰ፣ እኔ ህንድ ሀገር ተማሪ እያለሁ ለ3 ዓመት ተኩል የእርስዎ ካሴቶች ይደርሱኝ ነበረ። ስለዚህ በእርስዎ አገልግሎት ተጠቅሜያለሁኝ። ስለዚህ አመሰግናለሁኝ። የዛሬ 20 ዓመት አካባቢ ማለት ነው። በመቀጠል ያስገረሙኝና ጥያቄ የሆኑብኝን ነገሮች አቀርባለሁኝ። አንደኛው ያስገረመኝ ነገር ስለ ልሳን የመናገር ልምምዶ ሲያወሩ በጣም ነው የደነቀኝ። ምክንያቱም ያው ደጋግመህ በለው የሚለውን ነገር ደጋግሜ ሰምቼዋለሁ እና እርስዎ honest ሆነው በኋላ ግን genuine የሆነ experience እንደሆነ በሚያሳይ መልኩ ገልጸውታል። እሱ አስገርሞኛል። ነገሩንም fake ነው ብዬ የማስበውን በተወሰነ መልኩ እንዲቀንስ ሆኗል እና በዛ ያንን አመሰግናለሁኝ።
ሁለተኛ ነገር እርስዎ መጽሐፍ ላይ ሳነብ በጣም የገረመኝ በዛ ልምምድ ውስጥ የነበሩ ሰዎች መጽሐፋቸውን ሲጽፉ በጣም እግዚአብሔር ተናገረን የሚለውና እግዚአብሔርን ያነጋገሩበት frequency አንዳንዴ ሙሴና ጳውሎስ ራሱ እንደዛ ያነጋገሩት አይመስለኝም እኔ ማለት ነው። ተሳስቼ ሊሆን ይችላል። እርስዎ ግን ያንን ብዙ አልጠቀሱም። በጣም natural በሆነ መንገድ ነው የጻፉትና እሱ በጣም አስደንቆኛል። ስለዚህ ለእሱም ምስጋናዬን ለማቅረብ ነው። ሌላ ገምጋሚው መጋቢ መርአዊ ሲያወራ የመስረቅ ኃጢአት በአገልጋዮች የሚለውን፣ ቆይ ይቅርታ ላውጣው። የመስረቅ ኃጢአት በእኛ የኢትዮጵያ መንፈሳዊ አገልጋዮች መካከል ፈጽሞ አይኖርም። ከአእምሯቸው ለማስወጣት የሚሞክሩ ሰዎች እንዳሉ የታወቀ ነው። ባንክ አይዝረፉ እንጂ የቤተ ክርስቲያኑን ካዝና የሚያራቅቁ ምናምን ብሎ የበዛበት ዘመን ነው ይላል። የማይታያቸው ብዙ ናቸው ይላል እና ደመደሙ ያልክ መስሎኛል። እኔ ብዙ ናቸው ነው ያሉት፣ ሁሉም ናቸው አላሉም። ግን ብዙ ናቸው በሚለው እኔም እስማማለሁ። ስለዚህ እሱን ምልከታዬን ለመናገር ነው። ሌላ እንዲሁም አንድ ቦታ በእምነት እንጂ በእውቀት አይደለም ይላሉ ሰዎች፣ ገጽ 364 ላይ በእምነት እንጂ በእውቀት አይደለም ብለን ስናስተምር በአእምሯቸው የበሰሉና የተማሩ ቤተክርስቲያናችን አባል እንዲሆኑ አንፈልግም ማለታችን ይልና እምነት ለክርስትና ሕይወት አስፈላጊ የሆነውን ያህል እውቀትም የእግዚአብሔር ስጦታ ስለሆነ ለመንፈሳዊ ሕይወት እድገታችን ያስፈልገናል የሚለው በጣም በጣም አስፈላጊ ትምህርት ነው እና እንግዲህ ይህም እዚህም እየተሰራ ያለው ነገር ያንን ነው የሚያሳየው፣ እውቀት አስፈላጊ ነው የሚለው። እሱም አንድ ትልቅ ነገር ሆኖ አግኝቼዋለሁ እና ያው ምስጋናዬን ለመግለጽ ነው። መጨረሻ ስለ ስደተኞችን እንደሚያገለግሉ ያው ይታወቃል፣ እዚህም ተናግረዋል። እና እኔ ስደተኞችን የሚያገለግሉ ሰዎች ለሌላም ሀገር ያሉ መጋቢዎች የሚጨንቀኝና የሚደንቀኝ እንዲሁም እድሉን አግኝቼ ብጠይቅ ምለው ብዙ እንደሚታወቀው ብዙ ሰው ዋሽቶ ነው የሚቀረው። የተወሰነ በትክክል ከመንግስት ስደት የደረሰበት በሰብአዊ መብትም በፖለቲካም በሃይማኖትም ስደት የደረሰበት የተወሰነ ሰው ይኖራል። Maybe ከ10 አንድ በጣም ቸር ሆኜ ማለት ነው። እና እናንተ እነኚህን ሰዎች ስታገለግሉ ብዙ ሰው ዋሽቶ እንደመጣ ይታወቃል። Case ኡም የውሸት ነው። እንዴት ነው ያን አስታርቃችሁ የምትኖሩት? አንዳንድ የቤተ ክርስቲያን ምስጋና ፕሮግራም ሁሉ እንደሚዘጋጅ ይሰማለሁኝ፣ ወዳጆቼ ይነግሩኛል። እሱ በጣም ጥግ የወጣ ነው። ግን እንደው በእውነት ለመኖር የሚሞክር አገልጋይ እንዴት ነው ይሄንን የሚያስታርቀው? ስደተኞች ጋር ያለውን ሄደው ዋሽተው case አሰባስበው አደርጅተው ያልሆኑትን ሆንን ብለው ሲቀሩ እና የቤተ ክርስቲያን አባል ሆነው ሲቀጥሉ እንዴት ነው ያንን ማስታረቅ የሚቻለው? እሺ፣ አመሰግናለሁ።
ለመጋቢ መራዊ ቅድምም የቀረቡለት ጥያቄዎች ነበሩ። እነሱን ጥያቄዎች ጨምሮ አሁን በተነሱት ላይ ሀሳቡን ይሰጣል።
ዶክተር መለሰን እንደገና አጠገቤ የሆኑ እንደዚህ ሳያቸው የበለጠ እንዳከብራቸው ሆኛለሁ። የገለጡበትን መንገድም ያው መጽሐፉን እንዳይ ግዴታ ስለሆነብኝ ነው እንጂ እንደዚህ ከዚህ በፊት በተደጋጋሚ እድል ገጥሞኛል መጽሐፍ የማየት። እንደዚህ መጽሐፍት ተሳቅቄ በፍርሃት የቀረብኩበት የለም እውነት ለመናገር። ምክንያቱም ለእሳቸው ያለኝ አክብሮት ጥላ በጣም ስላጠላብኝ ይመስለኛል። እሳቸውም ባይሆኑም ለኢትዮጵያ ቀደምት አባቶች፣ ለመንፈሳዊ አባቶች ያለኝ አክብሮት በጣም ከፍ ያለ ነው። አባቶች ሲነኩ በጣም ከሚከፋቸው የቱንም ያክል እንኳን እንደዚህ አይነት ስራ የሰሩ አባቶችን ቀርቶ የታወቀ ስህተት እንኳን ያለባቸው ቢሆኑ፣ በተለይ በእኛ እድሜና ከኛ በእድሜ በታች የሆኑ ሰዎች አባቶችን ሲዘልፉና ደግሞ አላስፈላጊ ንግግር ሲናገሯቸው ከሚከፋቸው ከዛም አልፎ ከሚያስቆጣቸው ሰዎች መካከል አንዱ ነኝ። ስለዚህ ይሄ መጽሐፍ ደግሞ ያው አቃቂር ማውጣት ስለሆነ አቃቂር ማውጣት ደግሞ መተቸት ደግሞ ራሱን የቻለ ኃላፊነት ስለሆነ በብዙ ጥንቃቄ ነው ይሄን መጽሐፍ ለማየት የሞከርኩት። ስለዚህ በድጋሚ ለእሳቸው ያለኝ አክብሮት የላቀ እንደሆነ መግለጥ እወዳለሁ። እንደ ሌሎች ሁሉ ቅድም በደንብ ጊዜ ባገኝ ኖሮ ብዙ ብናገር ደስ ይለኛል። እኔና ጓደኞቼ ከኦርቶዶክስ ቤተክርስቲያን ወጥተን፣ አሁን የተወሰኑትም አሉ መካከላችን፣ ወጥተን በነበርንበት ጊዜ እንደ ክትትልና የክትትል አስተማሪና መሰረታዊ ክርስትና ትምህርት የደቀ መዝሙር ትምህርት ካስተማሩን ጥቂት በውጭ ሀገር ይኖሩ የነበሩ ሰዎች መካከል አንዱ ዶክተር መለሰ ወጉ ናቸው። ሌላው እንደነ ፓስተር ቶሎሳ፣ እንደነ ፓስተር ዳንኤል ያሉ ሰዎች ይጠቀሳሉ። ስለዚህ ጽሁፎቻቸው፣ ትምህርቶቻቸው በጣም አስደንቆኛል። ሐዋርያዊ ጉዟቸው ያልኩት ቅድም የመጨረሻውን ገጾችን ስትመለከቱ የዞሩባቸው አገሮች፣ በተለይ ደግሞ ስደተኞች በጣም ባልተደራጀ ሁኔታ በነበሩበትና አገልጋይ እጅግ በሚያስፈልጋቸው ዘመን ያገለገሉት አገልግሎት በኢትዮጵያ ቤተ ክርስቲያን ውስጥ የበለጠ ስፍራ ሊሰጠው የሚገባ ነው። ለዛ ነው በመጨረሻው መደምደሚያዬ ላይ ዶክተር መለሰ ገና ታሪካቸውን አልጻፉልንም፣ በጣም አስፈላጊው ታሪክ ገና ቀርቷል። እዚህ ውስጥ በጣም ብዙ ስብከቶች፣ ብዙ ማብራሪያዎች አሉ። ቅድም ሊዲያ እንደተናገረችው የመጀመሪያዎቹ ለምሳሌ ገጾች ወደ ሕይወት ታሪካቸው ከመግባታቸው በፊት ያሉት መንደርደሪያዎች እንደ ግለ ታሪክ፣ ግለ ታሪክ ከተባለ ራሱ ይወስነዋል። ግለ ታሪክ ካልን ግለ ታሪክ ነው። ትምህርት ከሆነ ትምህርት ነው። ስብከት ከሆነ ስብከት ነው። እና ማብራሪያ ከሆነ ማብራሪያ ነው የምንሰራው። እና እንደ ግለ ታሪክ እሳቸውን ማየት አልቻልንም ያልኩት ለዛ ነው። ከዚህ ይበልጣሉ እሳቸው። አሁን እሳቸው ፊቴ ስለሆኑ አይደለም ይሄንን የምለው፣ ከዚህ መጽሐፍ በላይ ናቸው። እኔ እንደ መጽሐፍ የመጽሐፍ የማረም እድሎች ይገጥሙኛል እና አንዳንድ ግለ ታሪኮች እንደዚህ በሚመጡበት ጊዜ ከእነሱ ሕይወት ጋር ግንኙነት የሌለውን ታሪክ በጣም ብዙ ነው የምቀንሰው። ምናልባት 600 500 ገጽ የሆኑ መጽሐፍ መጥተው ያውቃሉ እኔ ጋ መጽሐፍቶች፣ እነሱን ቀንሼ 200 300 ያደረግኳቸው አሉ ስሰራቸው። ምክንያቱም ያ የነሱ ግለ ታሪክ አይደለም። ግለ ታሪክ ከተባለ ራሱ የቻለ framework አለው፣ የሚሰራበት የራሱ የሆነ ማዕቀፍ አለው። ስለዚህ ይሄ መጽሐፍ ቅድምም ስተች የተናገርኩት በስሱ የግለ ታሪክን ስርዓት ጠብቋል ወይ? መጀመሪያ መግቢያዬና መንደርደሪያ ላይ ያቀረብኳቸው ነገሮች አሉ። ለምሳሌ ጋሽ መለሰ ከመለሱልን ምላሾች መካከል አንዱ ለሰዎች ማሳየት አስፈላጊነቱ አልታየኝም። ይህ መጽሐፍ በምጽፍበት ጊዜ ለሰዎች አላሳየሁም። ምክንያቱም ሰዎች መጽሐፋቸውን የሚያሳዩት ለገበያ ብቻ አስበው ነው የሚለው። ማን ያለው ይሄንን? ልክ አይደለም ራሱ አስተሳሰቡ። እኔ መጽሐፍ በምጽፍበት ጊዜ የራሴን መጽሐፎች ለ40 ለ50 ሰው አሳያለሁ። አንዳንዶቹ ቃላቶቹን አርመው ይመልሱልኛል። አንዳንዶቹ በይዘቱ ላይ ይነቅፉኛል። አንዳንዶቹ መጠቀም የሌለብኝ ቃላቶች እንደተጠቀምኩ ይነግሩኛል። አንዳንዶቹ ያንሻፈፍኳቸውን ታሪኮች እንዳቃናቸው ያግዙኛል። በእያንዳንዱ የመጽሐፍ ስራ ሂደት ውስጥ ለሰዎች በማሳየቴ ሲበዛ ተጠቅሜያለሁ። በግሌ የተለማመድኩት ይሄንን ነው። እርግጥ አመራረጣችን ይወስናል። ይሄ ማለት እሳቸው ትክክል አይደሉም ማለት አይደለም። አንዳንድ ሰዎች አሁን አሁን ባለው ሂደት አይደለም በመጽሐፍ ላይ ማጻፍ ቀርቶ መጽሐፍ አጽፈው እስከ ማውጣት ድፍረት ተደርሷል። ሰዎች ያልጻፏቸው፣ ሀሳቡ የሌለባቸው፣ እንደውም በቅርብ ጊዜ ስለዚህ ጉዳይ በምንነጋገርበት ጊዜ ሰዎች መጽሐፍ የራሳቸው ያልሆነ ነገር በስማቸው ካጻፉ በኋላ በመካከል የገባው ሀሳብ ከእነሱ ጋር የሚስማማ ሆኖ ስላልተገኘ ከማተሚያ ቤት ከወጣ በኋላ መጽሐፉ እንደገና ተመልሶ እንዲታረም የሆነበት አጋጣሚ አለ፣ እዚህ እኛው ሀገር ማለት ነው። አንዳንዴ ደግሞ ሰዎች የራሳቸውን ትንሽ ነገር ብቻ ያዋጡና ለመጻፍ አይደለም ለማንበብ ትዕግስት የሌላቸው ግን የኢጎ ጉዳይ ይሆንና መጽሐፍ የሆነ የተጠረዘ ነገር በእጃቸው ላይ እንዲኖር የሚፈልጉበት አጋጣሚ አለ። ስለዚህ መጽሐፋቸው ላይ እኔ አንዳንድ ሰዎች ለምሳሌ ለማሳየት ፍላጎት የሌለኝ አሉ። መጽሐፌን የማያዩልኝ ከሆነ አብጠርጥረው አስቀድመው አደባባይ ላይ ከወጣ በኋላ ሊያርሙልኝ ላርመው እንደማይችል ስለሚገባኝ አስቀድሜ ያለው እዚህ መካከልም መጽሐፋቸውን አስቀድሜ ያየሁላቸውና አስተያየት የሰጠውላቸው ሰዎች አሉ። አንዲት ቃል የዛን የመጽሐፍ ይዘት ልትቀይረው ትችላለች።
ያችን ቃል በመቀየር ምክንያት የመጽሐፉን ቅቡልነት ከፍ ማድረግ ይቻላል። ስለዚህ መደምደም አይቻልም። እውነት ነው፣ ችግሩ አለ። ለገበያ ብለው የሚያጽፉ አሉ። ግን የተሻለ ስራ ሊሰራ የሚችልበት ደግሞ ሌላ አማራጭ የለም። ግለ ታሪክ የእኛ ብቻ ታሪክ አይደለም። የማህበረሰቡ ነው፣ የአገር ነው፣ የቤተ ክርስቲያን ታሪክ ነው። ስለዚህ ጥንቃቄ ይፈልጋል። እኛ የምናየው የተወሰነውን ክፍል ነው። መኪና ስንነዳ በመስታወቶቹ ብቻ የማናያቸው አንዳንድ አቅጣጫዎች አሉ። ስለዚህ ያንን ለማየት የግድ በተለይ አሁን ውጭ ሀገር መንጃ ፈቃድ ያወጡ ሰዎችን ብትጠይቋቸው ብዙ ጊዜ የሚወድቁት ስፖኪዮ ብቻ አይተው ለመሄድ ሲሞክሩ ይጥሏቸዋል። ለምን? ዞር ብለህ ማየት አለብህ። አንተ በስፖኪዮ በመስታወቶቹ ልታያቸው የማትችላቸው ነገሮች አሉ ስለሚባል ማለት ነው። ስለዚህ እኛም ሙሉ አይደለንም። መቼስ ከዚህ እድሜ በኋላ እሳቸውን መምከር ወደ ላይ ውሃ ሽቅ እንደ መፍሰስ ሊቆጠርብኝ ቢችልም ይሄ አመለካከት ባለፉት ዘመናት ባያደርጉትም ልክ ነው ማለት ግን አይደለም። ማሳየት ግዴታ አለብን። በተለይ ግለ ታሪክ ወደፊትም የሚጽፉ ቢኖሩ ይህን ታሪክ ሌሎች ከሌላ አንጻር አይተውት ከሆነስ፣ በሌላ አቅጣጫ ተመልክተውት ሌላ ምስል ኖሮት ቢሆንስ የሚለውን ብዙ ጊዜ ስናስተምር እሳቸውን በመሪነት ይሄ እንደሚጠቅሱት አስባለሁ። በሌላ ምሳሌም ቢሆን ዝሆንን ሰዎች ዓይናቸው ታስሮ ምንነቱን እንዲገልጡ እድል ተሰጣቸው ይባላል። አንዱ ኩምቢውን፣ አንዱ ጆሮን፣ አንዱ ቀንዱን፣ አንዱ ደረቱን፣ አንዱ ጭራውን፣ ሁሉም የየራሱን፣ አንዱ እግሩን፣ ሁሉም የየራሱን ነው እይታ የሰጠው ዓይናቸው ስለታሰረ። ስለዚህ እኛም እይታችን ውስን ነው። እንደዚህ አይነት መጽሐፍ ሲጻፍ ደግሞ መታየት አለበት። ቅድም ስለ ሙሉ ወንጌል ታሪክ አንስቻለሁ በስፋት። ለምንድን ነው ብሎ አንድ ወንድም ጠይቆኛል። ልክ ነው ጥያቄው። መጽሐፉን እኔ 18 ምዕራፎቹን በአራት እንደከፈልኳቸው ያየህ ይመስለኛል። ከአራቱ መካከል የመጀመሪያው የቤተሰብ የልጅነት ታሪካቸው ነው። እሱ ላይ ያለኝ አስተያየትን ገልጫለሁ። ከዛ የትዳር ሕይወታቸው ነው። ምንም አላሉም። እሳቸውም ማለት እንዳልፈለጉ ነግረውናል። ብዙ ትምህርት፣ ብዙ ማብራሪያ፣ ብዙ ስብከት ነው ያለው እዛ ላይ። ከዛ ደግሞ የመጨረሻው ምዕራፍ ደግሞ ያስቀመጥኩት በውጭ ሀገር ሆነው የሰሯቸው ስራዎችን የሚመለከት ነው። በተለይ የኢትዮጵያውያን የወንጌል አገልግሎት በጣም ትልቅ ስራን የሰራው እሱ ላይ ምንም አስተያየት ወይም ትችት ወይም አቃቂር ማቅረብ አልቻልኩም። እንደውም አልተጻፈም ነው ያልኩት። የመጽሐፉ ዋና ነጥብ ግን አሁን ዞሮ ስመለከት ጳውሎስም ራሱ ዕብራውያን መጽሐፍ ላይ እንደሚለው ማለት ነው፣ ከተናገርነው ዋና ነገር የሚለው እኮ አለው። ዞሮ ዞሮ ይሄንኛው ነው። ስለዚህ የመጽሐፉ ዋና አስፈላጊነት ፋይዳ ብዬ ያዝኩት ስለ ሙሉ ወንጌል የጻፉት ታሪክ ነው። ይሄ ታሪክ ደግሞ አወዛጋቢ ነው። ለምሳሌ እዚህ ጋር በቦርሳዬ ከያዝኳቸው በርካታ መጽሐፍት መካከል በአጋጣሚ ያገኘኋቸው እነዚህ ሁለት መጽሐፍት አሉ። እነዚህ በኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን የተጻፉ መጽሐፍ ናቸው። የመጀመሪያው እንደ ብርቱ አውሎ ንፋስ የሚለው ነው። እዚህ ጋር ቀደምቶቹ የሚል መጽሐፍ ነው። እነዚህ ሁለት መጽሐፍት እንኳን የተጋነነ ልዩነት ያላቸው ናቸው። ለምሳሌ በዚህኛው መጽሐፍ ላይ ዶክተር መለሰ አሁን እንደሚነግሩን እነዚህ ቀደምቶች የሙሉ ወንጌል ቀደምት ታሪከኞች ባለታሪኮች የተጻፉበት ሆኖ ሳለ ስማቸውን ታሪካቸውንም አናገኝም። ሌሎች ሰዎችን ነው በጣም እሳቸው የሚጠቅሷቸው ባለ ታሪኮች እዚህኛው ላይ የለም። እዚህኛው ላይ ከነ ፎቶግራፋቸው አሉ። እነዛ ሰባት ሰዎች በሚገባ ተቀምጠዋል። እዚህኛው ታሪክ ላይ 1957 የሚለውን ታሪክ እዚህኛው ላይ ከ1958 ጀምሮ ነው ታሪክ የሚጠቀሰው። አወዛጋቢ ነው ታሪኩ። ፋይዳው የላቀ ነው ግን ለኢትዮጵያ ቤተ ክርስቲያን ለአገርም ጭምር የላቀ ታሪክ ነው ያለው። ስለዚህ እኔ ትኩረት ያደረግኩት ይህም ብቻ ነው የጻፉት በሚል ሳይሆን የታሪኩ እምብርት ወይም ማዕከላዊ ስፍራው የሙሉ ወንጌል ታሪክ ነው። እሳቸውም ይሄንን ነው የሚጠቅሱት ለማለት ነው እና ይሄንን ለማንሳት ነው። ቴዲ ያነሳው ታሪክ ላይ አጻጻፍ፣ ቃላቶች ድምዳሜ ላይ አይቼዋለሁ እንደገና መልሼ እዛ ጋር አረፍተ ነገሩ ይደመድማል፣ በኋላ ላይ ማብራሪያው ይከተላል። እሱን ለማለት ነው የፈለግኩት። ሌሎቹም መደምደሚያዎች በአራት ነጥብ ሲደመደሙ ያሉ መደምደሚያዎች ክፍተት ይፈጥራሉ። ግን ይሄን የአርታኢና የቀዳሚ አንባቢያን አስፈላጊነት እዚህ ጋር ነው። ይሄንን እንደዚህ ብትለው ቃላቶቹ እንደዚህ ቢሆን እኮ ይስተካከላሉ። አንዳንዴ ለምሳሌ ብዙዎች ብለን ስንጠቅስ ብቻ የሚለውን ቃል መካከል ስናስገባ እኮ የጠቅላላ አረፍተ ነገሩንና ሀሳቡን ታሪክ ሊቀይረው ይችላል እና እሱን ማለቴና እንዲስተካከል ነቅሼ ያወጣሁት ታሪክ ነው። በተረፈ ግን በጣም በድጋሚ እንኳን ጻፉልን፣ ይሄ መጽሐፍ ባይጻፍ የማናገኛቸው ብዙ አንጡራ ታሪኮች አሉ። የመጀመሪያው እሱ ነው። ሁለተኛው ደግሞ በተለይ በዚህ ታሪክ ውስጥ ለተጠየቁና ተጠያቂ ለሆኑ፣ በተለይ ደግሞ ታሪኳ በስፋት ለተነሳ የሙሉ ወንጌል ቤተክርስቲያን በመንፈስ ቅዱስ እንቅስቃሴ አንጻር ያለው የኢትዮጵያዊ ሙግት፣ መንፈስ ቅዱስ እንቅስቃሴ የቱ ጋ ነው የተጀመረው፣ የቱ ጋ ነው የወረደው? አንዳንድ ቦታ ላይ እንደውም በቃ ታሪኩ ሽሚያ አለ በጣም። በዚህ ብቻ አይደለም። እኔ ባለፈው ጅማ ሄጄ ነበርና ከጅማ ህይወት ብርሃንና ሐዋሳ ህይወት ብርሃን መካከል ራሱ ሽሚያ አለ አይደለም። በአጥቢያዎችም መካከል አንዳንድ ሽሚያዎች አሉና እኛ ለምሳሌ የታድሶ እንቅስቃሴ ውስጥ ያለን ሰዎች የታድሶ እንቅስቃሴ ሲነሳ የተነሳበት መንገድ በጣም አስደናቂ ነው። ብዙዎች ሰዎች ታድሶ ሲያነሱ የ1980ዎቹን አማኑኤልን ነው የሚጠቅሱት። እኛ ግን እኔ አሁን አማኑኤል አይደለሁም፣ ከአማኑኤል ውጭ ነኝ። የትም ቦታ ሄጄ ግን አማኑኤል ከአማኑኤል ቤተክርስቲያን ነው። አንዳንድ ሰዎች ታድሶ አማኑኤል ስለሚመስላቸው ፓስተር መራዊ ዛሬ ያገለግለናል ከአማኑኤል ቤተክርስቲያን ሲባል ከአማኑኤል አይደለሁም ብዬ አልከራከርም። የታሪኩ አካል ነኝ። አማኑኤል ባልሆንም ስለ አማኑኤል በጣም ቀና ሀሳብ ነው የሚሰማኝ። አማኑኤል የራሱ ታሪክ አለው፣ እኛ ደግሞ የነበርንበት የራሳችን ታሪክ አለን። ግን እዛ ጋር የታሪክ ባለቤትነት ሽሚያ ወደፊት ምናልባት ሊፈጠር ይችላል ብዬ ከዚህ አንጻር ሰጋለሁ። ምክንያቱም ሁሉም ሰው እዛ ጋር የኔ የሚለው፣ በተለይ ደግሞ በእድሜ እንደዚህ ገፋ ስንል የሚፈጠረው አይታወቅም እና እነዚህ ቀደምት አባቶች ለእኛም ቢሆን አንዳች ትምህርት የሚሰጥ ነገር ተስማምተው፣ አበክሬ ማሳሰብ የምፈልገው፣ አብረው ተቀምጠው የታሪክ ምሁራኖቻቸውን አንድ ላይ አስቀምጠው ሁሉንም ከመሰረቱ ቅደም ተከተሉን በጠበቀ ሁኔታ መርምረው ለትውልድ ፋይዳ ሊሆን የሚችል ነገር ሰጥተው ቢያልፉ የሚል ማሳሰቢያና ምክር ሀሳቤ ነው የማቀርበው። አመሰግናለሁ።
እሺ፣ በጣም ተደስቻለሁ። ወንድሜ ባቀረበው ድንቅ ነው፣ ድንቅ ነው፣ በእውነት ነው። እኔ ፍጹም ነኝ ብዬ አልልም፣ ወይም ደግሞ አልታረምም አይደለም። አንደኛ መጽሐፌን ጊዜ ወስደው ያን አንብበው ተጨንቀው አስበውበት ቢጽፉልኝ ደስ ይለኛል። በጣም በጣም የሰው ምክር፣ ፍቅር፣ ምክር፣ አስተያየት እወዳለሁ። ግን አልፈራም ደግሞ በሌላ በኩል መፍራት ማለት እንዲህ ያደርጉኛል እንዲህ ሆኑ እኔ አዋቂ ነኝ ብዬ አልቀርብም። ሁልጊዜ እዚህ ላይ ራሳችንን ስናንጠለጥል ብቻ ነው የምንወድቀው፣ ደስታችን የሚገፈፈው። እኔ ፈጽሞ በጭራሽ ደስታውን አልችለውም። ግን እውነተኛውን አስተያየት ይጽፉልኛል ብዬ አላስብም። ጊዜ ወስደው እኔ እንደው አድንቄዋለሁ የኔ ወንድም በጣም በጣም ይሄን ያህል ብዙ ጊዜ ወስዶ በጥንቃቄ አንብቦ እንደ ሁለተኛ ለአንተ እልክልሃለሁ እንግዲህ። እንደዚህ ተጨንቆ አስቦበት በደንብ እንደዚህ ባለፈውም ጊዜ እስቲ ምላስህ የሚለውን መጽሐፌን እንትን ያለው ማን ነው አለ። አሁን እሱም ድንቅ ነው፣ አድንቄያለሁ፣ ደስ አለኝ በእውነት እንዲህ አይነት ልጆች እንዲህ አይነት በእኛ ዘመን ያለው የጠበቅኩትን አይነት ያህል አይደለም ያለው በእኛ generation። አሁን ይሄን generation ሰምቼ ድንቅ ነው። ለምንድን ነው ለእነዚህ ሰዎች እድል የማንሰጣቸው ብዬ ቤተ ክርስቲያናችንን የኢትዮጵያን ቤተ ክርስቲያን የሚያዳክመው ብቃት የሌላቸው ሰዎች ብዙ ሞልተውበታል። ስለዚህ ነው አንድ በጣም የማዝነው ነገር እንዲህ አይነት ቅመም የሆኑ ልጆች ካሉበት ለምንድን ነው እነሱን ወደ ላይ የማናወጣው ነው። እና አሁን ወንድሜንም እሱን በማወቄ በጣም ደስ ይለኛል። በእውነት ድንቅ ድንቅ ነው በእውነት ነው። እና የማላሳይበት እና አንዳንድ ሰዎች ምናልባት የሚገምቱት አይ እሱ ሌሎችን ስለሚንቅ ይሆናል ይለኛል። No አይደለም። ከህፃናት መማር እፈልጋለሁ በጣም እና በትምህርት አምናለሁ፣ መጽሐፍ በማንበብ አምናለሁ፣ በእውቀት አምናለሁ። አንዳንዶቹ ይሄንን እኔን attack የሚያደርጉኝ የነበረው በመንፈስ ቅዱስ እንጂ በእውቀት አይደለም ይላሉ። እግዚአብሔር እውቀትን የሚቃወም ይመስል። አዎ፣ ብዙ መጽሐፍ ይሄንን ለማስተማር ብዙ በተለያየ መጽሐፎችን ብታዩ ታገኛላችሁ። አሁን እንዲህ አይነት ሳይ ስሰማ ልቤ ያርፋል። በጣም ደስ ይለኛል። ለካ አሉን፣ እድሉን አልሰጠናቸውም እንጂ። እና በሁለቱም ጊዜ እውነቱን ልንገራችሁ ተደስቻለሁ በጣም። ያላሳየሁት የማላሳየው ጊዜ ሰጥተው አንብበው አስተያየት ይሰጡኛል። አሁን በተስፋዬ ሮበሌ በጣም አምናለሁ። በጣም ግሩም ጎበዝ ነው። ብዙ አልተጠቀምንበትም። እንዲያውም እየተገፋ ቅር እያለው ነው። ምክንያቱም ጎበዝ ልጅ ነው፣ ጥሩ ነው። ይህንን የሚቃወም ይመስላል የእኛ ቤተ ክርስቲያን። ስለዚህ ብሰጣቸው ከነሱ ምን አገኛለሁ ከአብዛኛዎቹ የሚል ነው እንጂ አልታረምም፣ እኔ አዋቂ ነኝ፣ ሁሉን እችላለሁ የሚል ነቁጥ የሚያክል ሀሳብ የለኝም። ማንም ሰው አስተያየት ቢሰጠኝ ደስታውን አልችልም። ግን ብሰጠው እኔ ደግሞ ይዞ እንዲያንቅና እንዲያስቀምጠው አመት እንዲቀመጥ አልፍ። ሁሉም በፕሮግራም ነው። ይህ ሁሉ መጽሐፍ የተጻፈው እንዲሁ ዝም ብሎ እየተዝናኑ ቀስ እየተባለ ሳይሆን 16 ሰዓት በመስራት ነው። እና ማንም አላስጨነቀኝም። አለቃ አንገቴ ላይ ቆሞ ይህን ያህል produce አርግ የሚለኝ የለም። በራሴ ተነሳስቼ የኢትዮጵያ ቤተ ክርስቲያን ያሳስበኛል። ያለሁበት አገር ሁኔታውን አይና የእኛን ደግሞ ድክመት እመለከትና ችግራችን ምን ላይ ነው የሚል ነው። ስለዚህ በጠቅላላው ዛሬ እዚህ ከእናንተ ጋር ተገኝቼ መጽሐፍ ለመሸጥ አይደለም፣ አስተያየቴን ለመስጠት ይዘውኝ ስለመጡ አመሰግናለሁ። ጌታ ይባርካችሁ። በጣም ተደስቻለሁ። እኔ ስደተኞችን ብዙ ጎብኝቻለሁ እና የስደተኞች አባት ነው የሚሉኝ። ሱዳን፣ ጅቡቲ፣ ካኩማ፣ ኬንያ፣ ናይሮቢ፣ ኡጋንዳ፣ Middle East በየቦታው ብዙ ዞሬያለሁ እና እግዚአብሔር ደግሞ እነሱም ብዙ ተጠቅሞ በጣም ብዙ ፓስተሮች ወጥተውበታል በዚያ እግዚአብሔርን ስለዚህ ይህን አይነት ልብና ሸክም ስለሰጠኝ ጌታን አመሰግናለሁ። እና ሁሉም ውጭ የሚኖሩ አይደሉም ማለት ብዙ ይንቀሳቀሳሉ። ጌታን በእነሱ ውስጥ ብዙ ታሪክ ብዙ ሰርቷል፣ ብዙ አድርጓል፣ ብዙ ነፍሳት ድነዋል። በጣም እጅግ ብዙ። እና ተስፋ አደርጋለሁ እነሱ ደግሞ የራሳቸው የሆነ ለኢትዮጵያ ቤተ ክርስቲያን የሚበቃ አስተዋጽኦ ሊያደርጉ እንደሚችሉ አምናለሁ። ጌታን ስለ እነሱ አመሰግናለሁ። የተቻለኝን ያህል ብዙ እነሱን ለመቅረጽ፣ ብዙ ለማስተማር ኢትዮጵያ ውስጥ ካደረግኩት አገልግሎት የበለጠ በየ refugee camp ሄጄ ከእነሱ ጋር ያደረግኩት ነገር በጣም በጣም ብዙ ነው። ጌታን አመሰግነዋለሁ።
እጅግ አድርገን እናመሰግናለን። የዛሬውን መርሃ ግብራችንን እዚህ ላይ ጨርሰናል። ይህንን ግለ ታሪካቸውን ጽፈው ከእኛ ጋር ለመወያየት ፈቃደኛ የሆኑትን እና የብዙ መጽሐፍት አባት የሆኑትን፣ በኢትዮጵያም የወንጌላውያን እንቅስቃሴ እንደ አባት ተጠቃሽ ሊሆኑ የሚችሉትን ዶክተር መለሰን እባካችሁ አመስግኑልኝ። ከተጣበበ ጊዜው ጋር አገልግሎቱንም ሳይበድል የተሰጠውን ኃላፊነት ከዚህም መጽሐፍ ባሻገር ወጣ ብሎ ይህንን መጽሐፍ በሚገባው ልክ ለማየት መጋቢ መራዊ ይህንን አድርጓልና እሱንም አመስግኑልኝ።
የህንጸት የሚዲያ ቡድን እንደዚሁ በየወሩ የምናደርገውን ግምገማ እየቀረጸ እንዲሁ ላልደረሳቸው ደግሞ እንደገናም ደግሞ ማየት ለምንፈልግ እያዳረሳልና ቲሙን እንድታመሰግኑልኝ። ኤገስት በየወሩ ይሄንን አዳራሽ እንዲህ ባለ መልኩ አሳምሮ ይሰጠናል። ኤገስትን አመስግኑልን። ህንጸት የመጽሐፍ ክበብ በየዓመቱ ከሚያደርጋቸው ሁነቶች መካከል አንዱ የመጽሐፍ award ወይ የ book award የሚል መርሃ ግብር አለን። በየዓመቱ እሱን እናደርጋለን። በድረ ገጾቻችን ላይ፣ በፌስቡኮቻችን ላይ እንዳያችሁ በዚህ ዓመትም ይህንኑ የምርጥ የዓመቱ መጽሐፍትን ደግሞ በየዘርፉ የምንሸልምበት ጊዜ አለና ያ ፕሮግራማችን ስኬታማ እንዲሆን፣ አላማችን ሌሎችን ማሳነስ እና አንዱን ማስበለጥ ሳይሆን ቅድም በመግቢያችን ላይ እንደተናገርኩት ጥራት ያላቸው ስራዎች እንዲወጡ፣ ጸሐፊዎች እንዲበረታቱ እና አማኙም ደግሞ የማንበብ ልምዱ በዛው ልክ የጨመረ እንዲሆን ለማድረግ ነውና ለዛ መርሃ ግብር እንዲሳካልን፣ እንዲሰምርልን የእናንተ ጸሎት እንዳይለየን ድጋፋችሁንም ቅድም ባልኩት መሰረት እንድታደርጉልን እናንተን አደራ ጠይቃለሁ። በመጨረሻም ቀጣይ የምንገናኘው ነሐሴ 18 ነው። ነሐሴ 18 እንደዚሁ በዚሁ ቦታ ልዩ ፕሮግራም አዘጋጅተናል። በዛ ቀን ሁላችሁም እንድትገኙ አደራ እንላለን። የፕሮግራሙን ይዘት በሚመለከት ደግሞ ቅድም በጠቀስኳቸው ገጾቻችን ላይ እንድትከታተሉና በዛ ማስታወቂያ የምንነግር ይሆናል። ስለነበረን ጊዜ ሁሉ የእግዚአብሔር አምላካችን ስም የተባረከ ይሁን። እናንተንም ውድ ጊዜያችሁን ሰውታችሁ ከኛ ጋር እዚህ ስለነበራችሁ እግዚአብሔር ያክብራችሁ። ለራሳችሁ ምስጋናን አድርጉ። ተባረኩ። ጨርሰናል።